الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فحديثي معكم اليوم عن عزة النفس. بالله سبحانه وتعالى فقد ዛሬ የምንተዋወሰው ስለ ዒዘተ ነፍስ ይሆናል። ወዒዘቱ ነፍስ ማለት تعني الارتفاع عن مواضع الإهانة፣ ወራዳ ከሆኑ ቦታዎች ከዚያ ቦታ ራስን ማራቅ፣ ማጥራት፣ ከፍ ማለት። ويقابلها الضعة وهي انحدار النفس في المهانة። በተቃራኒው ይገናኘዋል አضዓ የሚባለው፣ እሱም ነፍስን ማንሸራተት ወራዳ በሆኑ ቦታዎች ማለት ነው፣ ወይንም በውርደት ላይ። ዓዚዙ ነፍስ ማለት ነፍሱ ዒዛ ያላት፣ ወዒዛ ማለት እልቅና ክብር ማለት ነው። ላ ዩሪቁ ማአ ወጅሂ ወላ የብዙሉ ዒርደሁ ፊማ ዩደኒሱህ፣ ራሱን አያዋርድም፣ የፊቱን ውሃ ላብ አያፈስም፣ ክብሩንም አይሰጥም በሚያነውረውና በሚያቆሽሸው ነገር። ፈየብቃ መውፉር አልከራማ፣ ይቀራል ይቆያል ያ ሰው ክብሩን የጠበቀ ሆኖ ማለት ነው። ክብሩ የተጠበቀለት፣ ሙርታሕ አደሚር፣ ነፍሱ በጣም ያረፈች፣ መርፉዕ አልራእስ፣ ራሱን ከፍ ያደረገ፣ ላ የሲሩ ኢላ ዊፍቀ ማ ዩምሊህ ዐለይህ ኢማኑህ፣ አይጓዝም አይሄድም ኢማኑ በሚመራው በሚያሳየው መንገድ እንጂ። ወለቀድ ረበ ነቢዩ ሰለላሁ ዐለይሂ ወሰለም አስሓበህ ሪድዋኑላሂ ዐለይሂም ዐላ ኹሉቅ ልዕዛ። ነቢዩ ዐለይሂ ሰላቱ ወሰላምም ሰሓቦቻቸውን አሳድገዋል፣ ተርቢያ አድርገዋል። ዐላ ኹሉቅ ልዕዛ፣ በዒዛ ስነ ምግባር ላይ። ففي الصحيحين من حديث عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال وهو على المنبر። يا الله ملاكتኛ በዚህ ሐዲስ በሚንበር ላይ ወጥተው ምን አሉ? وهو يذكر الصدقة والتعفف عن المسألة። የአላህ መልእክተኛ ያኔ ያወሱ ነበር ሰደቃን በተመለከተና ጥቡቅነትን በተመለከተ ከመለመንና ከመጠየቅ። قال عليه الصلاة والسلام፣ የአላህ መልእክተኛ ምን አሉ? اليد العليا خير من اليد السفلى واليد العليا المنفقة والسفلى السائلة። ከፍ ያለችው እጅ ዝቅ ካለችው እጅ ትበልጣለች፣ ከፍ ትላለች አሉ። ከፍ ያለችው እጅ ማለት የምታወጣው ሰጪዋ ነች። ዝቅተኛዋ ማለት ጠያቂዋ ነች አሉ የአላህ መልእክተኛ። وفي صحيح مسلم من حديث عوف بن مالك الأشجعي رضي الله عنه أنه قال: كنا عند رسول الله صلى الله عليه وسلم، يا الله ملاكتኛ ዘንድ ነበርናል። 9 أو 8 أو 7، 9 8 ወይ ደግሞ 7 እንሆናለን። فقال: ألا تبايعون رسول الله وكنا حديث عهد ببيعة، ቃል ኪዳንን አትገቡም ወይ ከአላህ መልእክተኛ ጋር አሉ። ያኔ እኛ ነበር ያኔ ደግሞ እኛ ነበርን ቅርብ ጊዜ በቃል ኪዳን ላይ ጉዳይ ወይንም መስአላ ወደ እስልምና የገባን የማናቅ ማለት ነው። ፈቁልና ቀድ ባያዕናክ፣ ከዛ ምን አሉ? በርግጥ ሙባይዓ አድርገንሃል ያ ረሱላላህ። ثم قال፣ ከዛም የአላህ መልእክተኛ ምን አሉ? አላ ቱባይዑነ ረሱላላህ፣ የአላህን መልእክተኛ ሙባይዓ አታደርጉም ወይ አሉ። ፈቁልና ቀድ ባያዕናከ ያ ረሱላላህ፣ አሁንም እነሱ እንደዛው አሉ፣ በእርግጥ ሙባይዓ አድርገንሃል የአላህ መልእክተኛ። ثم قال፣ አሁንም አሉ የአላህ መልእክተኛ አላ ቱባይዑነ ረሱላላህ፣ የአላህን መልእክተኛ ሙባይዓ አታደርጉም ወይ? قال فبسطنا أيدينا፣ ከዛ እጆቻችን ዘረጋን አሉ። ወቁልና ቀድ ባያዕናከ ያ ረሱላላህ፣ ከዛም ምን አሉ? በእርግጥም ሙባይዓ አድርገንሃል የአላህ መልእክተኛ። ፈዓላ መን ኑባይዑክ፣ በምን ላይ ነው ሙባይዓ የምናደርግህ ብለው ጠየቁ። ቃል የአላህ መልእክተኛ አሉ ያኔ على أن تعبدوا الله ولا تشركوا به شيئا፣ አላህን ልትገዙ አንድንም ነገር በሱ ላታጋሩ፣ والصلوات الخمس፣ አምስት አውቃት ሰላትንም በስርዓት ልትሰግዱ፣ ወቱጢዑ እንደገና ልትታዘዙ፣ ወአሰረ ከሊመተን ኸፊያ፣ የአላህ መልእክተኛ ስውር የሆነችን ቃል ሰውረው ተናገሩ፣ ቀስ ብለው ማለት ነው። ወላ ተስአሉ الناس ሸይአ፣ ሰዎችንም አንድ ነገር ላትጠይቁ አሉ። ፈለቀድ ረአይቱ ባዕደ ኡላኢከ ነፈር፣ በእርግጥ አይቻለሁኛ ለከፊል ከነዚያ ሰዎች እዚያ ቦታ ላይ ሙባይዓ ካደረጉት ማለት ነው። የስቁጡ ሰውጡ አሐዲህም፣ የአንደኛቸው ሰውጥ ቢማዕና አለንጋ ማለት ነው። የአንደኛቸው አለንጋ በሚወድቅ ጊዜ ፈማ የስአሉ አሐደን ዩናዊሉሁ ኢያህ፣ አንድንም ሌላ ሰው አይጠይቅም አቀብለኝ እያለ ማለት ነው። ራሱ ወርዶ ቀጥታ ይወስደዋል ማለት ነው። قال القرطبي رحمه الله في شرحه للحديث፣ ኢማም አልቁርጡቢ አላህ ይዘንለት ይህን ሐዲስ በሚያብራራው ጊዜ ምን ይላል? هذا حمل على مكارم الأخلاق፣ ይሄ ማስተማር ነው ሰዎች መልካም የሆነውን ስነ ምግባር እንዲይዙ፣ ወተዕዚም الصبر على مضض الحاجات፣ እንደገና ሓጃ ሰው ልጅ ይኖርበታል። በጣም አስቸጋሪ በሆነ ሰዓት ራሱ ሰዎች በጣም ታጋሽ እንዲሆኑ በሓጃቸው ላይ፣ ወልእስትግናኢ ዐን الناس፣ ከሰዎችም ሰው ልጆች እንዲብቃቁ፣ ወዒዘት ነፍስ፣ እንደገና ሰው ልጆች ለነፍሳቸው ዒዛ ክብር እልቅና እንዲኖራቸው። ወቀድ ሐሰ ነቢዩ ሰለላሁ ዐለይሂ ወሰለም ኡመተህ፣ በእርግጥም የአላህ መልእክተኛ ኡመታቸውን ገፋፍተዋል። ዐለ ልመሺ ፊ መናኪብ አልአርድ ሊአላ ተሰደዐ ቀናቱ ልዒዘቲ ቢሱአል ናስ፣ የአላህ መልእክተኛ ሰው ልጆች ክብራቸውን እልቅናቸውን እንዲጠብቁ ምድር ላይ ርቀው እንኳን እንዲሄዱ አዘዋል፣ መክረዋል ማለት ነው። ለምን ሲባል ሰው ልጆች ልመና ጥያቄ የሚባለው ነገር እንዳይኖር እነሱ ዘንድ ማለት ነው። كما في صحيح البخاري من حديث الزبير بن العوام رضي الله عنه عن النبي صلى الله عليه وسلم قال: لأن يأخذ أحدكم حبله فيأتي بحزمة الحطب على ظهره فيبيعها فيكف الله بها وجهه خير له من أن يسأل الناس أعطوه أو منعوه. يا الله መላእክተኛ አመላከቱ ሰሓቦቻቸውን አሳደጓቸው በዒዘተ ነፍስ። ምን አሏቸው? እንደው አንደኛችሁ አሉ ገመዱን ወስዶ ከዛ በኋላ የተወሰነ የታሰረ እስር የሆነን እንጨት ማለት ነው ሐጠብ የሚለቀም ለመጠቃቀሚያ በጀርባው ላይ ተሸክሞት ከዛ መጥቶ ሊሸጠው ከዛ አላህ በዛ ነገር ማለት ነው በስራው ሊከላከልለትና ሊጠብቀው ፊቱን አላህ Subhanahu Wa Ta'ala ሊከላከልለት ከመለመን ማለት ነው። ለሱ ኸይር በላጭ ይሆንለታል ከምን ሰዎችን ከመለመን። ሰጡትም ከለከሉትም አሉ። ከማ ነሃ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ልክ እንደከለከሉ ሁሉ عما يدنس النفوس ነፍስን አጠቃላይ ከሚያቆሽሻት ወዩንዚሉሃ ኢላ ሐዲድ الدركات ነፍስን ወደ ዝቅተኛ ወራዳ ችግር ቦታ ከሚያወርዳትም። ፈለም ዩቢሕ ሱአል الناس የአላህ መልእክተኛ ሰዎችን መለመንና መጠየቅ አልፈቀዱም፣ ከለከሉ። ኢላ ዒንደ ضرورة ሐሪጃ በጣም ضرورة አስቸጋሪ በጣም አስገዳጅ በሆነ ሰዓት ካልሆነ በስተቀር። ففي صحيح مسلم من حديث قبيصة بن مخارق رضي الله عنه قال: تحملت حمالة أيدية أو غرامة فأتيت رسول الله صلى الله عليه وسلم فيها. ከዛም ወደ አላህ መልእክተኛ መጣሁኝ አለ። ቀቢصة رضي الله عنه تحملت حمالة አለ፣ ዕዳ ማለት ነው። ተሸከምኩኝ አለ። ከዛ ወደ አላህ መልእክተኛ ሄድኩኝ ነገርኳቸው አለ። ከዛም ምን አሉኝ? أقم حتى تأتينا الصدقة فنأمر لك بها እኛ ዘንድ ቆይ አሉኝ አለ። ሰደቃ እስኪመጣ ድረስ ከዛ በኋላ እናዝልሃለን፣ ከዛ ገንዘብ ትወስዳለህ አሉኝ አለ። قال ثم قال يا قبيصة إن المسألة لا تحل إلا لأحد ثلاثة። ከዚያ አላህ መልእክተኛ ነገሩኝ አለ። ጠሩኝና በስሜ ከዛም ወቅ አሉኝ፣ መለመንና መጠየቅ አይበቃም ኢላ ሊአሐዲ ሰላሳ ለሶስት አይነት ሰዎች አንዱ ለሆነው ረጁሉን ተሐመለ ሐማላ አው ሒማላ فحلت له المسألة حتى يصيبها ثم يمسك። አንድ ሰው ዕዳን ተሸከመ። ምናልባት አንዳንድ ጊዜ እንደምታውቁት መገዳደል ወይንም ጸብ ይነሳል። ያኔ አስታራቂዎች እኛው ራሳችንን እንከፍላለን ብለው ያስታርቃሉ። ያኔ ዕዳውን ይሸከማሉ። ያኔ ዕዳ ውስጥ ስለሚገቡ ለማስታረቅ ብለው መጠየቅ ይፈቀድላቸዋል። ያንን ዕዳ እንዲከፍሉላቸው ከአቅማቸው በላይ ሲሆን፣ ከዛ ዕዳው ከተከፈለ በኋላ ግን ይከለከላሉ። ለምን? የአላህ መልእክተኛ ምን አሉ? ثم يمسك ከዛ በኋላ ይይዛል፣ ይከለከላል አሉ። በዛው ጥሞት ጣፍተው አይቀጥልም ማለት ነው። ወረጁሉን አሳበትሁ ጃኢሐቱን اجتاحت ማለህ ፈሐለት ለሁ المسألة حتى يصيب قواما من عيش። ሁለተኛው አይነት ሰው አደጋ ይመጣበታል፣ ችግር ይላበሰዋል፣ ንብረቱን ምናልባት እስከ ማውደም ይደርሳል ማለት ነው ያ ችግር። ከዛ መጠየቅ ይፈቀድለታል፣ በኑሮው ላይ መቋቋምን እስኪችል ድረስ መቆምን ማለት ነው፣ ሓጃውን እስኪያገኝ ድረስ። አው ቃለ ሰዳደን ሚን ዐይሽ፣ የአላህ መልእክተኛ ወይ ደግሞ እንዲህ ብለዋል ተባለ፣ ኑሮውን ትንሽ የሚቋቋምበት የሚገፋበት። ሁለተኛው አይነት ሰው እንደዛ ነው። ታውቃላችሁ፣ በላ ሙሲባ ይመጣል ባልታሰበ ሁኔታ አንዳንድ ጊዜ። ከዛ በኋላ ሰውየው በጣም ይቸገራል። ንብረቱ የጠፋ በጣም ገንዘቡ ወይ የጠፋ ሊሆን ይችላል። ያኔ ይፈቀድለታል መጠየቅና መለመን፣ ኑሮውን የሚቋቋምበት ወይንም የሚገፋበት ያክል ማለት ነው። ከዛ በኋላ ግን ይከለከላል፣ ያቆማል። አላህ ባገራለት ሐላል በሆነው ከስቡ ቀጥሎ ይኖራል ማለት ነው። ወረጁሉን አሳበትሁ ፋቀቱን حتى يقول ثلاثة من ذوي الحجى من قومه أي من أصحاب العقول لقد أصابت فلان فاقة فحلت له المسألة حتى يصيب قواما من عيش أو قال سدادا من عيش። ሶስተኛው አይነት ሰው ድህነት ይመጣበታል። እንደምታውቁት ያለምንም በላእና ሙሲባ ፈተና አላህ Subhanahu Wa Ta'ala ድህነትን በሰዎች ላይ ሊያመጣ ይችላል። ያኔ እንደዛ አይነት የሆነው ሰው መጠየቅ የሚባለው ወይንም መለመን ይፈቀድለታል፣ በኑሮው ላይ መቋቋምን ወይንም መግፋትን እስኪችል ድረስ ማለት ነው ችግሩን። ያኔ ይፈቀድለታል እስኪያገኝ ድረስ ቅዋመን ሚን ዐይሽ፣ ኑሮ የሚቆምበትን የሚሄድበትን የሚስተካከልበትን። ከዛ በኋላ ግን ይከለከላል፣ ያቆማል፣ ያቋርጣል። ያ ነገር እንደ ዘዴ አርጎ ተጠቅሞት ወይንም ይሄ ነገር በቀላሉ ገንዘብ ያስገኛል ብሎ ማለት ነው አይቀጥልበትም፣ አይሄድበትም። ፈማ ሲዋሁነ ያ ቀቢሳ፣ የአላህ መልእክተኛ ምን አሉ? ከዛ ውጭ ያለውም አሉ ሱሕተን ያእኩሉሃ ሳሒቡሃ ሱሕታ፣ ከዛ ውጭ የሆነውማ ሱሕት ነው፣ ወንጀል ነው፣ ሐራም የሆነ ነው። ይበላዋል ባለቤቱ በሐራም፣ ምክንያቱም ያልተፈቀደለት ነውና። ላሳለፍናቸው አይነት ሶስት ሰዎች እንጂ ከዛ ውጭ ግን አይፈቀድም። በዲን አልኢስላም አላህ Subhanahu Wa Ta'ala አስከለከለ መለመንና መጠየቅን ኢላ ሊደሩራ፣ በጣም ደሩራ ካልሆነ በስተቀር ማለት ነው። ያ ደሩራ የተባለው ነገር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አብራሩትና ገለጹት፣ ልክ በሐዲሱ ላይ እንዳሳለፍነው። ይህ የሚያሳየው ምንድነው? ሐራም እንደሆነ ነው የማይቻል። ያ ደግሞ ማለት ለደሩራው ያክል ነው፣ ለችግሩ ያክል ነው። ሰውየው በዛ ነገር ላይ ይቀጥላል ወይንም ይሄዳል ማለት አይደለም። ሓጃውን ያስወግዳል። ከዛ በኋላ ፈዩምሲክ ያቆማል፣ ይከለከላል እንደተባለው ማለት ነው። ይሄ ተርቢያ ነው ከአላህ ዘንድ ከነቢዩ ዓለይሂ ሰላቱ ወሰላም። ሰው ልጆች ዒዘተ ነፍስ የነፍሳቸው ዒዛ ክብር እንዲኖራቸው አላህ Subhanahu Wa Ta'ala በዲን አልኢስላም ሰው ልጆችን የላቁ እንዲሆኑ ይፈልጋል። ወለቀድ ሐዘረ النبي صلى الله عليه وسلم የአላህ መልእክተኛም አስጠንቅቀዋል። ሚን ሱአል الناس ሰዎችን ከመለመንና ከመጠየቅ። ወበየነ ለና ለኛም ገልጸውልናል። كما في مسند أحمد من حديث سهل بن الحنظلية رضي الله عنه قال: قال رسول الله صلى الله عليه وسلم: من سأل وعنده ما يغنيه فإنما يستكثر من النار። የአላህ መልእክተኛ ምን አሉ? የሚለምንና የሚጠይቅ ሰው እሱ ዘንድ እያለ ما يغنيه ማለት የሚያብቃቃው ነገር ማለት ነው። فإنما يستكثر من النار፣ ይህ ሰውማ የሚያበዛው ከእሳት። አንድ ሰው የሚበቃው ነገር እያለው የሚያብቃቃው ነገር እያለው የሚለምንና የሚጠይቅ ከሆነ የሚያበዛው ከእሳት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድነው የሚያብቃቃው ነገር? قال النفيلي وهو أحد رواته في موضع آخر: وما الغنى الذي ينبغي معه المسألة وما الغنى الذي لا ينبغي معه المسألة؟ قال: قدر ما يغديه ويعشيه። النفيلي رحمه الله ምን አለ? ምንድነው ያ መብቃቃት ከሱ ጋር መለመን ሐራም የሆነው? ቃል ቀድር ልክ ነው አለ። ማ ዩገዲህ ወዩዓሺህ፣ በቀን ሁለቴ የሚያበላው ያክል ያለው ሰው አለ። ቀን የሚያበላው ማታም የሚያበላው ይህን ያክል ያለው መለመን አይፈቀድለትም፣ ሐራም ሆኖበታል አሉ። መን ሚና የርዳ፣ ማን ነው ከኛ የሚወድ ለራሱም ለቤተሰቦቹም አላህ ስብሓነሁ ወተዓላ ውርደትን ሊያላብሰው አላህን ስብሓነሁ ወተዓላ ሊገናኝ በፊቱ ላይ አንዲትም ቁራጭ ስጋ ሳትኖር። جاء في الصحيحين من حديث عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم قال: لا تزال المسألة بأحدكم حتى يلقى الله وليس في وجهه مزعة لحم። የአላህ መልእክተኛ በዚህ ሐዲስ ምን አሉ? በአንደኛችሁ መለመንና መጠየቅ የሚባለው ነገር አይተውም እስኪሆን ድረስ አሉ። አላህን እስኪገናኝ በፊቱ ላይ አንዲትም ቁራጭ ስጋ የማትኖር ሆና። ይህ ማለት አላህን በክፉ መገናኘት ማለት እኮ ነው። መለመን ክፉ ነገር ነው፣ አላህ ስብሓነሁ ወተዓላ የማይወደው ነው። ተመልከቱ፣ አላህን በመልካም መገናኘት ምን ያክል ያስደስታል። በተቃራኒ ደግሞ አላህን በክፉ መገናኘት ከሚባለው አንዱ ሰው እየለመነ ሁልጊዜ መቀጠሉ። ልመና ሲባል አሁን ባሳለፍነው መልኩ የሚያብቃቃው ነገር እያለው የሰዎችን ገንዘብ ሊበላበት ማለት ነው። ያኔ አላህን በሚገናኝ ጊዜ አላህ በምን ይቀጠዋል? ፊቱ ላይ አንዲትም ቁራጭ ስጋ አትኖርም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማን ለራሱ ይህን ይወዳል? ማን ለራሱ ይህን ይቀበላል? وجاء في مسند أحمد من حديث أبي داود من حديث ثوبان رضي الله عنه قال: قال رسول الله صلى الله عليه وسلم: من تكفل أي ضمن لي ألا يسأل الناس شيئا أتكفل له بالجنة. يا الله ملاكتኛ ማን ነው አሉ ለኔ ቃል የሚገባ ሰዎችን አንድንም ነገር ላይጠይቅ ከዛ እኔ ኃላፊነትን እወስድለታለሁ አው ወይንም እሰጠዋለሁ ጀነት እንደሚገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ተውባን አና፣ ያኔ ተውባን ረዲየላሁ ዐንሁ ምን አለ? አና አለ፣ እኔ አለ ቃል ገባ። ፈካነ ላ የስአሉ አሐደን ሸይአ፣ ሰዎችን አንድንም ነገር አይጠይቅም ነበር። فهذا الحديث قد جمع بين عز الدنيا وشرف الآخرة። ይህ ሐዲስ በዱንያ ላይ አንድ ሰው ሲኖር እልቅናን ይዞ እንደሚኖር የሚለውን አንድ፣ አኺራ ላይ ደግሞ መከበርን ዒዛ እልቅናንም እንደዛው አኺራ ላይ እንደሚያገኝም ሁለቱን ነገራቶች ሰበሰበልን። ዒባደላህ መን ጃአሁ ሚን ሃዘል ማሊ ሸይኡን፣ አንድ ሰው ከአላህ ስብሓነሁ ወተዓላ ገንዘብ የተሰጠው ከሆነ ወሁወ ገይሩ ሙሽሪፊን ወላ ሙተጠልዒን ወላ ሳኢል፣ فإنما هو رزق ساقه الله إليه። አንድ ሰው ምንም አይነት ሳያስብ ሳይጓጓ ያንን ነገር ሳይፈልግና ሳይጠይቅ አላህ ስብሓነሁ ወተዓላ ሪዝቁን ወደሱ አመጣለት ይባላል። አንድ ነገር ከተሰጠው ይህ ባህሪ ሳይኖርበት ወማ ላ የኩኑ ከዛሊክ ፈላ የጁዙ አን ተትበዐሁ ነፍሱህ፣ እንደዛ ያልሆነ ነገር ደግሞ ነፍሱ ልትከተለው አይገባም። ተመልከቱ ዒዘተ ነፍስ كما جاء في الصحيحين من حديث عمر بن الخطاب رضي الله عنه قال: كان رسول الله صلى الله عليه وسلم يعطيني العطاء فأقول أعطه من هو أفقر إليه مني، فقال: خذه إذا جاءك من هذا المال شيء وأنت غير مشرف ولا سائل فخذه وما لا فلا تتبعه نفسك. يا سبحان الله، عمر بن الخطاب رضي الله عنه ነቢዩ عليه الصلاة والسلام ጋር አብረው በሚሆኑ ጊዜ ማለት ነው፣ የአላህ መልእክተኛ ያኔ ይሰጡኝ ነበር አለ አንድን ነገር። ከዛ ምን እላቸዋለሁ? ከኔ የበለጠ የባሰ ደሃ ወደ ሆነው አስተላልፈው ስጠው እላለሁኝ አለ። ከዛ ምን ይሉኛል የአላህ መልእክተኛ? ውሰደው፣ ይህ ገንዘብ ምንም ሳትጓጓበት ሳታስበው ሳትጠይቅ የመጣልህ ነገር ከሆነማ ውሰደው። ከዛ ውጭ የሆነው ግን አሉ የአላህ መልእክተኛ፣ ነፍስህ ያንን ነገርማ እንዳትከተለው፣ ያንን ነገር አንተ እየጓጓህ እየፈለክ እየጠየክ መሆን የለበትም። አላህ ስብሓነሁ ወተዓላ ወደ አንተማ ሳታስበው ሳትጓጓ ሳትጠይቅ ያመጣልህን ነገርማ ተቀበለው፣ ውሰደው። ይህ አላህ ስብሓነሁ ወተዓላ ለግሶ የሰጠህ ሪዝቁ ነው። ግን አንተ ራስህ ፈልገህ ጠይቀህ አብሶ በተለይማ የተለያየ ዘዴ የምትፈጥር ከሆነ ያ ነገር እንዲሰጥህ ያ ነው የተከለከለው። ነፍስን ማዋረድ የተባለው ያ ነው። ዒዛ ይኑረን፣ ነፍሳችን ዒዛ ይኑራት፣ ክብር ይኑራት። ነቢዩ ዓለይሂ ሰላቱ ወሰላም ከለከሉ ማለት ነው። አንድን ነገር ፈልገህ ወደዛ ነገር መጓጓት እስከ መጠየቅ ደረጃ መድረስ ማለት ነው። ኢሽራፍ ማለት ተዓሩዱ ልሸይ ወልሕርስ ዐለይህ። ኢሽራፍ ማለት ምንድን ነው? የነፍስ ኢሽራፍ አንድን ነገር ትጠጋዋለህ፣ ትቀርብለታለህ። ለምሳሌ አንድ ሰው እንበልና ገንዘብ እየሰጠ ነው። ያኔ አንተ ዒዘተ ነፍስ ካለህ የተብቃቃህ ከሆንክ ያንን ነገር ቦታ አትሰጠውም፣ ታልፋለህ። ግን ያንን ነገር በጣም ጓጉተሃል፣ ፈልገኸዋል። ራስህን ምን ታደርጋለህ? ለዛ ነገር ታስጠጋለህ፣ ለቦታው ማለት ነው። ወይ ትቀርባለህ በአካልህ፣ ምናልባት ባትለምንም ያ ሰውዬ ሊሰጠኝ ይችላል ብለህ ማለት ነው። እንደገና በውስጥህ በጣም የጓጓና የፈለገ ሰው ሆነህ ትገኛለህ። በጣም ለዛ ነገር እስከ መስገብገብ ትደርሳለህ ማለት ነው። ይሄ ያንን ነገር ፈልገኸዋል፣ ምናልባት የቀረው መጠየቅ ሊሆን ይችላል። ይሄ ጉዳይ ደግሞ ኢሽራፍ የሚባለው በቀልብ ላይ ነው የሚገኘውና የሚመጣው። كما قال الإمام أحمد رحمة الله تعالى عليه قال: هو أن يقول مع نفسه. استشراف إشراف ወይንም የአላህ መልእክተኛ غير مشرف ያሉት ምንድነው አለ ኢማሙ አሕመድ፣ هو أن يقول مع نفسه አንድ ሰው ከነፍሱ ጋር መነጋገሩ ነው አለ። ምን ብሎ ይነጋገራል? قال يبعث إلي فلان بكذا፣ አገሌ ወደኔ በእንደዚህ አይነት ነገር ወደኔ ቢልክልኝ እያለ ማለት ነው። ልክ አንዳንዴ ሰዎች ማለት ነው ገንዘብን በሚያስቡ ሰዓት አከሌ እንደው ቢሰጠኝ፣ አከሌ ባለ ሀብት እንደዚህ ለግሶ ቢሰጠን እያለ እንደሚያስበው ማለት ነው። ይሄ ማለት ኢሽራፍ ነፍስ፣ ነፍስ ምን ይኖራታል? መጓጓትና መጠባበቅ፣ መፈለግ፣ ከዛ በበለጠ ሁኔታ ደግሞ ወደ መጠየቅም ደረጃ ልትደርስ ትችላለች። ወለቀድ ካነ العلماء فيما مضى يلقنون طلابهم حفظ قصيدة الجرجاني علي بن عبد العزيز في عزة النفس. ዑለማዎች ረሕመቱላሂ ተዓላ ዐለይሂም ከዚህ በፊት ማለት ነው ልጆቻቸውንም ተማሪዎቻቸውንም ያስተምሩ ነበር ይችን ግጥም እንዲሐፍዙ ማለት ነው። ይሄ ግጥም ሰፋ ይላል። ያስሐፍዟቸው ነበር። ለምን ቢባል ነፍስን መጠበቅ፣ ክብሯን መጠበቅ፣ ዒዘተ ነፍስ እንዲኖርህ የሚያመላክትና የሚያስተምር ስለሆነ ነው። ከማ ቂል يقولون لي فيك انقباض وإنما رأوا رجلا عن موقف الذل أحجما أرى الناس من داناهم هان عندهم ومن أكرمته عزة النفس أكرما إلى آخره. እስከ መጨረሻው ያለው ይህ ግጥም ሰፋ ይላል ግጥሙ ማለት ነው። ግጥሙ ሰፋ ይላል። ይህን ሁሉ ያስሐፍዟቸው ነበር ማለት ነው። ከምን በመነሳት ሰው ልጅ ራሱ ዒዛ እንዲኖረው መጀመሪያው መግቢያው ላይ እንደተባለው ይላሉ ሰዎች ይናገራሉ ስለኔ አለ። በጣም መሰብሰብን ታበዛለህ በራስህ ላይ፣ ቢማዕና ገለልተኝነት ይታይብሃል። እነዛ ሰዎች አላወቁም፣ በእኔ ላይ ያዩትማ አንድን ሰው ነው ከመዋረጃ ቦታ ሁሉ ራሱን የጠበቀና ያገለለ ይታየኛል ሰው ልጆች አለ። ወደ እነሱ ዝቅ ያለ እነሱ ዘንድ የተዋረደ እንደሚሆን፣ ዒዘተ ነፍስ ግን ያላቀችውና ያከበረችው ሰው ሁልጊዜ የተከበረ ሆኖ እንደሚኖር አለ። የአላህም መልእክተኛ እንደገለጹት አልየዱ الዑልያ ኸይሩ ሚን አልየድ ሱፍላ፣ ከፍ ያለችው እጅ ትበልጣለች ዝቅተኛ ከሆነችው እጅ፣ ሐታ ዛሂረን ሲታይ በተግባር ደረጃ ማለት ነው። መዋረድ ዝቅ ማለት የሚባለው ነገር ታየ ማለት ነው፣ ሰዎችን በመለመንና በመጠየቅ። ይሄ ምንን በተመለከተ ነው? ዒዘተ ነፍስ፣ አንድ ሰው ዒዛ እንዲኖረው ክብር የላቀ እንዲሆን ማለት ነው። እስትግና መብቃቃት፣ ቀናዓ የሚለውን ነገር ያሳያል ማለት ነው። አላህም ስብሓነሁ ወተዓላ ዲናቸውን ጠብቀው በስርዓቱ ትክክለኛውን አቋም ይዘው ዒዘተ ነፍስ አላህ ከሚሰጣቸው ሰዎች ያድርገን። አልእስትግናኡ ዐን ናስ፣ ከሰዎች መብቃቃት የሚባለው ነገር በጣም ከባድ ነው። ዒዘተ ነፍስ ማለት አንድ ሰው ጠብቋት ሊኖር በጣም ከባድ ነው። ግን አላህ ስብሓነሁ ወተዓላ ያገራለት፣ አላህ ስብሓነሁ ወተዓላ የወፈቀው ሰው ለሱ ቀላል ትሆናለች። አላህ ልክ እንዳለው ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ አላህን የሚፈራ ሰው አላህ ስብሓነሁ ወተዓላ ነገሩን አጠቃላይ ገር ያደርግለታል አላህን በመፍራቱ ብቻ። ዋናው ትልቁ ቁም ነገር ማለት አንድ ሰው አላህን ስብሓነሁ ወተዓላን መፍራቱ፣ ያኔ አላህ ያገራለታል፣ ነፍሱን እንደላቀች እንደተከበረች አድርጎ ይጠብቃታል፣ አያዋርዳትም ማለት ነው። የተዋረደች አያደርጋትም። ዒዘተ ነፍስን የጠበቀ ሰው ሰዎችን የማይለምንና የማይጠይቅ ማለት ነው። ይህ ሰው የፈለገ በመጨረሻ ድህነት ደረጃ ላይ ቢደርስም ግን አላህ ስብሓነሁ ወተዓላ ከሌሎቹ ሁሉ የበለጠ የተከበረ ያደርገዋል። ልክ ምሳሌ አለን በነቢዩ ዓለይሂ ሰላቱ ወሰላም በድህነት ደረጃ ላይ ሲታይ አኗኗራቸው ቤታቸው ውስጥ ወራት ማለት ነው ጭስ አይጨስም ነበረ፣ እሳት አይነድም ነበር። ያን ያክል ድህነት ነበረ ማለት ነው። ሲተኙም የሚተኙበት ቦታ በሰውነታቸው ላይ ሰንበር እስኪያወጣ ድረስ የአላህ መልእክተኛ ቤታቸው ሂደው ምግብ አለ ወይ ብለው ሲጠይቁ ምንም ነገር የለም እስኪባሉ ድረስ ማለት ነው፣ ውሃ ካልሆነ በስተቀር። አንዳንድ ጊዜም ጾመኛ ይሆናሉ። የአላህ መልእክተኛ ሂደው ይጠይቃሉ። ምግብ አለ ወይ ሲሉ የሚበላ የለም ሲሏቸው ታዲያ እኔ ጾመኛ ነኝ ብለው ይቀጥላሉ። ይህ የሚያሳየው ምንድነው? ይህን ያክል ከፍተኛ ድህነት ደረጃ ቢደረስም ግን አላህ Subhanahu Wa Ta'ala ከፍተኛ የላቀ የሆነ ደረጃ ሊሰጥህ ይችላል ነው። ዋናው ትልቁ ነገር ምንድነው? አላህን መፍራት ነው። እንደዛው ሲታይም الصحابة الكرام رضوان الله تعالى عليهم የተከበሩ ሰሓቦች ጂሃድ በሚወጡ ሰዓት አንዳንድ ጊዜ መሄጃ መጓጓዣ አይኖራቸውም። ከፊል ይመጡና ወደ ነቢዩ ዓለይሂ ሰላቱ ወሰላም አብረን እንሂድ ይላሉ። ያኔ የአላህ መልእክተኛ የለኝም፣ ገንዘብ የለኝም፣ እናንተን በምን ወስዳለሁ፣ ተመለሱ ይላሉ። ያውም በጂሃድ ሆኖ አብሯቸው የሚታገል ሰው እየፈለጉ የአላህ መልእክተኛ ግን ይመልሷቸዋል። ማጣት ድህነት ማለት ነው። እነዛም ምን ሽጠው ከየት አግኝተው የአላህን መልእክተኛ እንዴት ይከተላሉ? አቅም የላቸውም፣ እያለቀሱ ይመለሳሉ ማለት ነው። ይህ የሚያሳየው ምንድነው? ከፍተኛ ድህነት ደረጃ ላይ ደርሰው ማለት ነው። አንዳንድ ጊዜም የአላህ መልእክተኛ ከተለያየ ቦታ ለምሳሌ ከሙደር ይመጣሉ ሰሓቦች። ከዛ በኋላ ሲያዩአቸው የአላህ መልእክተኛ ፊታቸው እስኪለዋወጥ እስኪከፋ ድረስ ባዩ ድህነት ማለት ነው። እስኪጠይቁላቸውና እስኪለምኑላቸው ስጧቸው እስኪሉ ማለት ነው። ያን ያክል ድህነት ነበረ። ግን አላህ Subhanahu Wa Ta'ala ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ክብርና እልቅና ማንም የደረሰበት አይደለም። ሰሓበተል ኪራም ሪድዋኑላሂ ተዓላ ዐለይሂም ከነቢያቶችና ከመላእክተኞች በኋላ ከእንደነሱ አይነት አላህ ያላቃቸው ሰዎች የለም። አላህ መላእክቶችን ከነሱ ጋር አውርዶ ቀላቅሎ እንዲታገሉ አደረገ። እንደገናም አላህ ስራቸውን አጠቃላይ ተቀበለላቸው፣ ወንጀላቸውን አጠቃላይ ማረላቸው። ረዲየላሁ ዐንሁም ወረዱ ዐንሁ ከማ ቃለ አላሁ ስብሓነሁ ወተዓላ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። الله سبحانه وتعالى ስራቸውን ወደደላቸው። በምድር ላይ እያሉ ጀነት እንደሚገቡ አስመሰከረላቸው። አላህ ከራማን ዒዛን ሰጣቸው። ዒዘተ ነፍስ ላ ትቀደር ቢልማል፣ የነፍስ እልቅና ዒዛ ክብር ማለት በገንዘብ የሚለካ ነገር አይደለም። በእርግጥ ሰዎች ዛሬ ካላቸው ጅህልና ካላቸው ከዲን መራቅ ሰዎችን የሚለኩትና የሚያልቁት የሚያከብሩት በምን ሆነ? በገንዘብ ሆነ ማለት ነው። ሌላው ደግሞ ይህን በማየት ሰዎች ዘንድ እልቅና ክብር እንዲኖረኝ በሚል ገንዘብን በማሳደድ ወለው ሐራም በሆነው መንገድ ይሰደዳል ይሄዳል ማለት ነው። ይሄ አላህ Subhanahu Wa Ta'ala ሲፈትነው ነው። ወኢላ አላህ የወፈቀው ሰው ማለት የራሱን ዒዛ የራሱን እልቅና ይጠብቃል። ልክ እንዳሳለፍነው በአሐዲሶች ላይ ማለት ነው። አሁን የምናየው አልእስትግናው ዐን ናስ ከሰዎች መብቃቃት የሚባለው ነገር ማለት ነው። አላህ Subhanahu Wa Ta'ala ሂማውን ከፍ ያደረገለት ሰው፣ አላህ የወፈቀው ሰው አላህ ይሰጠዋል ከራሱ፣ አላህ ይሰጠዋል ከሱ ዘንድ ከፈድሉ ከትሩፋቱ። ከዛም ዐዚዘ ነፍስ ነፍሱ የላቀች የተከበረች ያደርግለታል። ሐላል በሆነው ሰበብ ከግንባሩ ላብ እንዲበላ አላህ ያደርገዋል። የሰዎችን ቆሻሻ አይፈልግም። كما في صحيح مسلم من حديث عبد المطلب بن ربيعة رضي الله عنه قال: قال رسول الله صلى الله عليه وسلم: إن هذه الصدقات ሰዎች ዛሬ የሚገዳደሉበት ሰደቃ ማለት ነው። ሰዎች ዛሬ ነፍሳቸውን የሚያዋርዱለት ሰደቃ ኢነማ هي أوساخ الناس ማዕናው ትርጉሙ ይሄ ነው። የሰዎች ቆሻሻ ነች አሉ የአላህ መልእክተኛ። ወኢነሃ ላ ተሒሉ ሊሙሐመድን ወላ ሊአሊ ሙሐመድ፣ ለሙሐመድ አይበቃለትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ሊአሊ ሙሐመድ፣ ለሙሐመድን ቤተሰብ ዘር አይበቃለትም አሉ። አላህ ስብሓነሁ ወተዓላ ለምንድነው በሳቸው ላይ በዘራቸው ላይ ለምንድነው ሰደቃን ሐራም ያደረገው? ምክንያቱ ይሄ ነው። የአላህ መልእክተኛ እንደገለጹት ኢነማ ሂየ አውሳኹ ናስ፣ የሰዎች ቆሻሻ ነች። ያችን ቆሻሻ ወርውረው ይጥላሉ። ነቢዩ ዓለይሂ ሰላቱ ወሰላምና ዘራቸው ተከለከሉ ያንን ነገር ከመውሰድ። የአላህ መልእክተኛ በዚሁ አካሄድ ነው ሰሓቦቻቸውን ያሳደጉትና ያስተማሩት። فقد أخرج مالك في الموطأ بسند صححه الألباني رحمه الله من حديث أسلم قال: قال لي عبد الله بن أرقم: ادللني على بعير من العطايا أستحمل عليه أمير المؤمنين. قلت: نعم، جمل من إبل الصدقة. فقال عبد الله بن الأرقم أسلم رحمه الله قال: قال لي عبد الله بن أرقم، عبد الله بن أرقم ለኔ አለኝ አለ፣ እስኪ ከነዚያ ግመሎች በስጦታ ከተሰጡ ግመሎች ማለት ነው ወደ አንዱ አመላክተኝ አለኝ አለ። አሚር አልሙእሚኒን በሱ ላይ አድርጌ ልወስደው አለ። ዓብዱላህ ብን አርቀም ምን አለ ያኔ? ሳሊም አው አስለም ምን አለ? ነዓም ጀበሉን ሚን ኢብል ሰደቃ። አስለም ረሒመሁላህ ዓብዱላህ ብን አርቀም ጠየቀው፣ በስጦታ ከተሰጡ ግመሎች ወደ አንዱ ግመል አመላክተኝ አሚር አልሙእሚኒንም በዛ ላይ አድርጌ ላስሸክመው አለ። ቢማና እንዲጓዝበት እንዲሄድበት። ከዚያ አስለም ምን አለው? አዎ አለ፣ በሰደቃ ከተሰጡ ግመሎች ይኸው አንዱ ግመል አለው። ዓብዱላህ ብን አርቀም ያኔ ምን አለ? أتحب لو أن رجلا بادنا في يوم حار አለው غسل ما تحت إزاره ورفغيه ثم أعطاكه فشربته። ምሳሌ ሰጠው። ምን አለው? እንደው ምን ይመስልሃል አለው። አንድ ሰው በጣም ወፍራም የሆነ አለ፣ በጣም ወፍራም የሆነ ሙቀታማ በሆነ ቀን አለው፣ ሙቀቱ በጣም ባየለ ቀን በጣም አልቦት ቆሽሾ ማለት ነው። ከዛም ያጠበ ሽርጡ ስር ያለውን እግሮቹ ጭኖቹ ስር ያለውንም ጭምር ያጠበና ከዛ ያንን ውሃ የሰጠህ ልትጠጣው አለው። ቃለ ፈገضብቱ፣ ያኔ እንደዛ ሲለኝ ተቆጣሁኝ አለ። ወቁልቱ የግፊሩ ላሁ ለክ ሊመ ተቁሉ ሚስለ ሃዛ ሊ፣ አላህ ወንጀልህን ይማርልህ ለምን ይህን ነገር ለኔ ትለኛለህ አለው። ቃለ ኢነመ ሰደቃ አለው፣ ሰደቃማ አለው አውሳኹ ናስ የሰዎች ቆሻሻ ነች። የግሲሉነሃ ዐንሁም ከራሳቸው አጥበው የሚያስወግዷት ነገር ነች። እንደዛ ነው አለው። ይሄ ሰሓበት الكرام رضوان الله تعالى عليهم ነቢዩ ዓለይሂ الصلاة والسلام ያስተማሯቸው ትልቅ የሆነ ትምህርት ነው። እንዳይፈልጉና እንዳይከጅሉ የሰዎችን ቆሻሻ ብንል ያስኬዳል ሰደቃ የተባለው ነገር ማለት ነው። በሐዲሱ ላይ እንደተገለጸው እንደገና በሰለፉና الصالح رضوان الله تعالى عليهم በእነሱ ንግግርም እንደተገለጸው ሰደቃ ሲባል ሰውየው ምናልባት ሲያወጣት ወንጀል ሰርቶ ወደ አላህ እየተቃረበ ሊሆን ይችላል። እያጠበነው ቆሻሻው አታቅም። ያንን ሰደቃ በሚሰጣ ጊዜ ማለት ነው አላህ ስብሓነሁ ወተዓላ ሊቀበለው ይችላል። አንተ መቀበልህ ምናልባት እንደተባለው ጥሩ በሆነ መልኩ ስትቀበል ወንጀል አይደለም። ግን ምን ላይ ነው እኛ ንግግራችን? አንድ ሰው አቋሙ ሊሆን የሚገባው እንደ መንሃጁና እንደ ዲኑ ማለት ነው። ዐዚዘ ነፍስ፣ ነፍሱ የላቀችና የተከበረች ከሰዎች ቆሻሻ የተጸየፈችና የራቀች የማትከጅልና የማትፈልግ ማለት ነው። ወኢላ አንድ ሰው ሊፈተን ይችላል። ከባድ የሆነ ፈተና ነው። ሁልጊዜ በልቦናህ የምትጓጓ የምትከጅልና የምትፈልግ የሰዎችን ቆሻሻ ቃሉን ተመልከቱ። የተባለው ያ ሰደቃ ቆሻሻ ነውና ካበዛኸው ራሱ ምን እያበዛህ ነው? ከለመንክ ራሱ ምን እየለመንክ ነው? ያንን ነገር ይዘህ ሁልጊዜ የምትኖርበት ከሆነ ደግሞ በምን ላይ እየኖርክ ነው? በቀላሉ ቆሻሻ ይባላል ማለት ነው። ይሄ ማለት አላህ ስብሓነሁ ወተዓላ ይጠብቀንና በጣም ከፍተኛ ከባድ ነገር ነው። ግን በአይን የሚታይ ነገር አይደለም። አላህ ስብሓነሁ ወተዓላ ለገለጸለትና ላሳየው ግን ያሳየዋል፣ ይታየዋል። ያኔ ከሚሸሻቸው ነገራቶች አንዱ ትልቁ ነገር ይሆናል። ልክ እንዳሳለፍነው ሰሓበተል ኪራም ሪድዋኑላሂ ተዓላ ዐለይሂም እንደሆኑት የነቢዩ ዐለይሂ ሰላቱ ወሰላምን አስተምሮትን ተመልከቱ። ففي الصحيحين من حديث حكيم بن حزام رضي الله عنه قال: سألت رسول الله صلى الله عليه وسلم فأعطاني، ثم سألته فأعطاني، ثم سألته فأعطاني. يا الله መላእክተኛ ቸርነታቸውን ተመልከቱ። ሐኪም ብን ሒዛም ረዲየላሁ ዐንሁ ምን አለ? የአላህን መላእክተኛ ጠየቅኳቸው አለ። ጠየቅኳቸውና ሰጡኝ አለ። አንድ ጊዜ ብቻ አይደለም፣ ጠየቅኳቸውና አሁንም ሰጡኝ አለ። ለሁለተኛ ጊዜ፣ ለሶስተኛም ጊዜ፣ ከዛም ደግሞ ጠየቅኳቸውና ሰጡኝ አለ። ثم قال፣ ከዚያ አላህ መላእክተኛ ምን አሉ? ያ ሐኪም አሉ፣ ኢነ ሃዘል ማል ኸዲረቱን ሑልዋ፣ ይህ ገንዘብ ማለት አረንጓዴና በጣም ጣፋጭ ነው። ፈመን አኸዘሃ ቢሰኻወቲ ነፍስ፣ የወሰዳት ካለ ነፍሱ በጣም ለዚያ ነገር የማትጓጓ በተከበረ መልኩ ቢሰኻወቲ ነፍስ ቡሪከ ለሁ ፊህ፣ አላህ ስብሓነሁ ወተዓላ በዚያ ነገር ላይ በረካ ያደርግለታል አሉ። ምክንያቱ ምንድነው ከተባለ ያን ነገር በሚወስድ ጊዜ ነፍሱ ለዚያ ነገር የጓጓች የምትጠባበቅ ያንን ነገር የጠየቀች አይደለችም። ምንድናት? በተከበረ መልኩ ነፍሱን ያከበራት ሆኖ ያ ገንዘብ መጣለት። አላህ ያመጣው ነገር ነው ብሎ ተቀበለ። ያ ነገር አላህ በረካ ያደርግለታል። ወመን አኸዘሁ ቢኢሽራፊ ነፍስ፣ ነገር ግን ነፍሱ በጣም እየጓጓች ያንን ነገር እየፈለገች በዛ ነገር ላይ እየተጠባበቀች ገንዘቡን የወሰደ ከሆነ ለም ዩባረክ ለሁ ፊህ፣ አላህ ስብሓነሁ ወተዓላ በረካን አያደርግለትም። ይህ ማለት ተመልከቱ፣ አላህ ስብሓነሁ ወተዓላ የንያህን እንደሚሰጥህ። በሁለተኛው አይነት ሰው በሚመጣለት ጊዜ ግን ኢሽራፍ አለ። እንዳሳለፍነው ኢማሙ አሕመድ ረሕመቱላሂ ተዓላ ዐለይህ ምን አለ? እንዲህ ማለትህ ነው ከነፍስህ ጋር ይህን ነገር ባገኘሁት፣ ይሄ ነገር በተሰጠኝ፣ ይሄ ነገር እንደው በጣም ፈልጌዋለሁኝ እያልክ ከነፍስህ ጋር የምታወራ ከሆነ ያኔ በዛ መስገብገብ ሁኔታ ላይ ሆነ ገንዘቡን የምትወስድ ከሆነ አላህ በረካ አያደርግልህም አሉ። ምሳሌ የአላህ መልእክተኛ ሲናገሩ ምን አሉ? ከለዚ ያእኩል ወላ የሽበዕ፣ ልክ እንደሚበላውና የማይጠግብ አሉ። አልየዱ ልዑልያ ኸይሩ ሚን አልየድ ሱፍላ፣ ከፍ ያለችው እጅ ትበልጣለች ዝቅ ካለችው እጅ። ቃለ ሐኪሙን ፈቁልቱ ያ ረሱለላህ፣ ሐኪም ምን አለ? የአላህ መልእክተኛ አለ፣ ወለዚ በዓሰከ ቢልሐቅ፣ በሐቅ በላከህ አምላክና ጌታ አለ፣ ላ አርዛኡ አሐደን ባዕደከ ሸይአ፣ ካንተ በኋላ አንድንም ሰው አልጠይቅም ብሎ ቃል ገባ። ሐታ ኡፋሪቀ ዱንያ አለ፣ ዱንያን እስከምለያት አለ። ሱብሓነላህ። ሰሓበተ አልኪራም ሪድዋኑላሂ ተዓላ ዐለይሂም አላህ ስብሓነሁ ወተዓላ ምን ያክል ነው ያላቃቸውና ያከበራቸው። የአላህ መልእክተኛ ይህን አንድ ሐዲስ በመናገራቸው ወዲያው አቋምን ያዙ። ምን አሉ? ካንተ በኋላ አለ አንድንም ሰው አልጠይቅም ዱንያን እስክለያት ድረስ አለ፣ እስከ ሞት ድረስ ማለት ነው። ፈካነ አቡ በክር ረዲየላሁ ዐንሁ፣ ከዛ በኋላ አቡበክር ረዲየላሁ ዐንሁ ካነ የድዑ ሐኪመን ኢላ አልዓጣ። ይህ ታላቅ የሆነው ሰሓቢ ሐኪም የተባለው አቡበክር ረዲየላሁ ዐንሁ ከተተካ በኋላ ያኔ ያከፋፍል ነበር የሚሰጠውን ስጦታ። ሐኪምን ይጠራውና ምን ይለዋል? ና ድርሻህን ውሰድ ይለዋል። ፈያባ አን የቅበለሁ ሚንህ፣ ሐኪም ምን ይለዋል? አልቀበልም ብሎ እምቢ ይለዋል። ثم إن عمر رضي الله عنه፣ ዑመርም ረዲየላሁ ዐንሁ ከዚያ በኋላ ከተተካ በኋላ ማለት ነው እሱም ይጠራው ነበር። ይጠራውና ከዛ ይሰጠው ነበር ድርሻውን ከሚሰጠው አይቀበልም ነበር፣ እምቢ ይላል። ደዓሁ ሊዩዕጢየሁ ፈአግባ አን የቅበለ ሚንሁ ሸይአ፣ ከዛ እምቢ አለ፣ አንድንም ነገር አልቀበልም ብሎ ተወገደ ማለት ነው ሐኪም ረዲየላሁ ዐንሁ። ያኔ ዑመር በጣም ይጨንቀው ነበር። ሰዎች እምቢ ሲሉት የሚሰጠውን ድርሻቸውን እምቢ ሲሉ እንዳይጠየቅበት አላህ ፊት በጣም ይፈራና ምን ይላል? ፈቃለ ዑመር ኢኒ ኡሽሂዱኩም ያ ማዕሸረ አልሙስሊሚን፣ ሙስሊም ህዝቦች ሆይ አስመሰክራችኋለሁኝ አለ። ዐላ ሐኪም፣ በሐኪም ላይ አስመሰክራችኋለሁ። አኒ አዕሪዱ ዐለይሂ ሐቀሁ ሚን ሃዘ ልፈይ፣ ከሚገኘው ፈይ ከሚገኘው ድርሻው እኔ ስጠው እያልኩኝ ወደ እሱ አቀርባለሁ። ፈያእባ አን ያእኹዘህ፣ ነገር ግን እምቢ ይላል፣ አይቀበልም። ፈለም የርዘዕ ሐኪሙን አሐደን ሚን الناس بعد رسول الله صلى الله عليه وسلم حتى توفي። ሐኪም ከዛ በኋላ አንድንም ሰው የሚጠይቅ ሆኖ አልተገኘም። አንድንም ሰው ከመጠየቅ ተቆጠበና ተከለከለ ማለት ነው እስኪሞት ድረስ። አላህ ስብሓነሁ ወተዓላ ቃሉን ሞላለት፣ የገባውን ቃል ሞላለት። አላህ ስብሓነሁ ወተዓላ ወፈቀው፣ አደረገለት የፈለገውን ነገር። እንደዛው ነው። አንድ ሰው ለአላህ ስብሓነሁ ወተዓላ ብሎ በኢኽላስ ቃል ኪዳን ከገባ፣ ከዛ በኋላ ለአላህ ብሎ ከቆመ አላህም ስብሓነሁ ወተዓላ ይወፍቀዋል። እንደዛው ዐዚዘ ነፍስ፣ ነፍሱ የተከበረች አላህ ስብሓነሁ ወተዓላ ያደርግለታል። الرزق مقسوم والقدر محسوم فطوبى لمن أنزل حاجته بالغني الحميد። ርዝቅ ሲባል አላህ በምድር ላይ ለሰዎች ማለት ነው አከፋፍሎ የጨረሰው ነገር ነው። ውሳኔ ደግሞ ቀደር የተፈጸመ ነገር ነው፣ አበቃ የተጻፈ ነው። ፈጡባ መልካም አለው ወደ አላህ ስብሓነሁ ወተዓላ ሓጃውን ያወረደ፣ ወደ አላህ ያቀረበና አላህን የተማጸነ። ففي سنن أبي داود من حديث ابن مسعود رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من أصابته فاقة فأنزلها بالناس لم تسد فاقته። يا سبحان الله፣ ተመልከቱ ይህን ሐዲስ። ሰዎች በቅድሚያ ወደ አላህ ሓጃቸውን ማስተላለፍ እንዳለባቸው የሚያመላክት ነው። ያለንን ሓል የሚገልጽ ነው። ችግር በሚመጣ ጊዜ ፈጥነን ወደ ሰዎች ነው ሓጃችንን የምናስጠጋው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው ድህነት ችግር የመጣበት ሰው ከዛ ወደ ሰዎች ያስጠጋት ያቀረባት ሓጃው አትዘጋለትም አሉ። ወመን አንዘለሃ ቢላህ አውሸከ አላሁ ለሁ ቢልጊና፣ ወደ አላህ ያቀረባት ሰው ደግሞ ተቃረበ አላህ በመብቃቃትና በሀብት ሊዘጋለት። ኢማ ቢመውትን ዓጅልን አው ጊነን ዓጅል፣ ያ ችግር ሲመጣበት ወይ አላህ ስብሓነሁ ወተዓላ ሰውየውን ከዚያ ችግር ይገላግለዋል። ፈጣን የሆነ ሞት ይመጣል ወይ ፈጣን የሆነ መብቃቃት ይመጣል።
قال العباد حفظه الله، الشيخ العباد حفظه الله ይህን ሐዲስ ሲያብራራው ምን አለ? أي بأن يموت له قريب له عنده مال فيرثه። ይህ ማለት ነው አለ፣ ለሱ ቅርብ የሆነ ቤተሰብ ይኖርና የሚወርሰው ባለሀብት የሆነ አላህ ያንን በሞት ይወስደውና ወራሽ ሆኖ ገንዘብ ያገኛል አለ። فيصير إليه المال ከዛ ገንዘቡ ወደሱ ይሆናል ይሄዳል። من جهة لم يفكر فيها ሰውየው ባላሰበው በኩል ማለት ነው። ባላሰበው በኩል ሪዝቁ ይመጣለታል። አላህ ልክ እንዳለው ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የሚፈራ ሰው አላህ ከችግሩ መውጫ ያመጣለታል፣ ባላሰበው በኩል ደግሞ ይረዝቀዋል። أو بغنى عاجل ማለት አላህ سبحانه وتعالى يهيئ له الخير አላህ ኸይርን ያመቻችለታል። ويهيئ له الأسباب التي توصله إلى الغنى ወይ ደግሞ ሰበቦችን አላህ ያገራለታል ወደ መብቃቃቱ፣ ችግሩን ወደ ማስወገድ፣ ድህነቱን የሚገፋበት ወይ ሀብታም ወደ መሆን አላህ ይወስደዋል። فيحصل له الغنى ያን ይከሰትለታል፣ ይገኝለታል ማለት ነው። ይህ የሚያሳየን ምንድነው? ችግር በሚመጣ ጊዜ ወደ አላህ Subhanahu Wa Ta'ala እንጠጋ፣ ችግራችንን ወደ እሱ በቅድሚያ እናስተላልፍ። የመጀመሪያ የምንጠይቀው የመጀመሪያ የምናስታውሰው አላህ Subhanahu Wa Ta'ala ይሁን። ችግር ሲመጣ የምንደነግጥ የምንረበሽ ቀጥታ ምንድነው ብለን ሰበቡን ብቻ መመልከት ወይንም ደግሞ ወደ ሰዎች ብቻ መጠጋት አይሁን ሐሳባችን። ወደ አላህ እንሂድ፣ ኢማናችን ወደዛ ይምራን። የተስተካከልን ሰዎች አቋማቸው ጠንካራ ከሆኑ ሰዎች እንሁን። ወደ አላህ Subhanahu Wa Ta'ala የቀረቡ የተጠጉ ሓጃቸውን ወደዛ ቀጥታ የሚያስጠጉና የሚጠይቁ እንሁን። ያኔ አላህ Subhanahu Wa Ta'ala ሓጃችንን ያስወግድልናል። ድህነት ከሆነ ያስወግድልናል። ችግር ከሆነ ሓጃችን ደግሞ ከሱ ዘንድ መጠየቅ ከሆነ ይሰጠናል። የጠየቅነውን ነገር ያሟላልናል። ብቻ አላህን እንፍራ። የመጀመሪያ የምናስታውሰው ይሁን፣ በኋላ አይደለም። ሰበቦችን ጨርሰን ሰዎች ሁሉ በራቸውን ከዘጉብን የመጨረሻ እናድርገው። አላህ Subhanahu Wa Ta'ala ገፉር ረሂም ነው። እንደዛም ሆነን ራሱ አላህ እየተቀበለን ነው፣ እያገዘን እየረዳን ነው። አላህ አልዘጋብንም። አላህ ገፉር ረሂም ነው ከመሆኑም ጋር ነው። ግን እኛ ራሳችንን እንታዘብ። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን እንመከር። ሓጃችን እኮ ሰዎች እንረዳለን ቢሉንም ቢያግዙንም ሓጃችን እኮ አይዘጋም። ምክንያቱም አላህ ነው ያንን ነገር ያመጣብን፣ አላህ ነው ያንንም ነገር የሚያነሳልን። ችሎታው ያለው በሱ እጅ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ወዕለም أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك، رفعت الأقلام وجفت الصحف. ነቢዩ عليه الصلاة والسلام አመላከቱ በዚህ ሐዲስ መጀመሪያው ላይ ምን አሉ? إذا سألت فاسأل الله ከጠየቅክ አላህን Subhanahu Wa Ta'ala ጠይቅ። وإذا استعنت فاستعن بالله ከታገዝክም በአላህ ታገዛሉ። አላህን የመጨረሻ ሰዎችን የመጀመሪያ አናድርግ። አላህን የመጀመሪያ የምንለምነው ሓጃችንን የምናቀርበው ወደ እሱ ነው መሆን ያለበት። አላህም እንደነዚያ አይነት ሰዎች ያድርገን። ما أجمل القناعة ففي التمسك بها صيانة النفس። መብቃቃት የሚባለው ነገር ምን ያክል ያማረ ነው። ነፍስን ለመጠበቅ መብቃቃትን የመሰለ ነገር የለም።
ተስፋን ማስረዘም መከጀል የሚባለው በሽታ ግን ራስና ነፍስን ዲንን የሚያበላሽ እንደሱ የለም። የአላህ መልእክተኛ ምን አሉ? اتقوا الظلمات اتقوا الظلم نعم اتقوا الظلم فإن الظلم ظلمات يوم القيامة واتقوا الشح فإنما أهلك من كان قبلكم። የአላህ መልእክተኛ በደልን ተጠንቀቁ፣ የውም አልቂያማ በደል ብዙ ጨለማዎች ሆኖ ይመጣል አሉ። እንደገናም ፍሩ አሉ። አሹሕ ማለት ከመሳሳት ድካ የደረሰ ነው። በጣም ከመጓጓት ጋር የበረታ ስስት ነው። ያ ነገር ሰዎችን ያጠፋል። ከኛ በፊት የነበሩ ኡማዎችን እንዳጠፋ ሁሉ የአላህ መልእክተኛ እንደገለጹትና እንደተናገሩት ሰው ልጅ ግን መብቃቃት የሚባለው ነገር ካለው ረፍት ያለውን ኑሮ ይኖራል፣ የታወቀ ነው። መብቃቃት ከሌለው ግን ወዴት ይሄዳል? ወደዛ በሽታ ይሄዳል ማለት ነው። ከኛ በፊት የነበሩ ኡማዎች ያጠፋቸውን ነገር ይይዛል። استحلوا محارمهم። አንድ የአላህ መልእክተኛ ምን አሉ? ሐመለሁም على أن سفكوا دماءهم ገፋፋቸው ደማቸውን እንዲያፈሱ እንዲገዳደሉ። ወስተሐሉ መሐሪመሁም አላህ ሐራም ያደረገባቸውን ሴቶቻቸውን ሐላል አድርገው ፈጸሙ ዝሙትን። ይሄ በምን ነው? በመጓጓት። እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ የሁለቱን ተኩላ ምሳሌ ተናገሩ። ማ ذئبان ጃኢዓን ኡርሲላ የተላኩ የሆኑ ፊ ዘሪበቲ ገነም በጎችና የመሳሰሉት ባሉበት በሆኑ ከዛ በኋላ ገብተው ምን ሊያደርጉ ነው? እየነካከሱ እየገደሉ ያበላሻሉ በብዛት። አንድ ሰው ለዲኑ ለክብሩ የሚያበላሽበት ነገር የለም። من حرص المال የአንድ ሰው መጠባበቅ አልማል በገንዘብ ላይ ወሸረፍ ሁለተኛው ደግሞ ያንን ስልጣን። ይህ የሚያሳየን ምንድነው? አንድ ሰው ቀናዓ መብቃቃት ካለው አላህ ከእንደዚህ አይነት በሽታዎች አጠቃላይ አላህ ይጠብቀዋል ማለት ነው። አላህም ይጠብቀን። ነገር ግን መጓጓት ካለ መስገብገብ ካለ ወደ ተባሉ በሽታዎችም ከዛ በላይ ወደ ሆኑትም ያሰማራዋል ማለት ነው። قال النبي صلى الله عليه وسلم قد أفلح من أسلم ورزق كفافا وقنعه الله بما آتاه. جاء في صحيح مسلم من حديث عبد الله بن عمرو بن العاص رضي الله عنهما. يا الله ملاكتኛ በርግጥ ፈላህን አገኛሉ። ፈላህ ማለት በዱንያ ላይ ነጃ ከሚወጡ ሰዎች በቀጥተኛው መንገድ ላይ ቀጥ ብለው ከኖሩ በዛ ከሞቱ አኺራም ላይ ከእሳት ድነው ጀነት የገቡ ማለት ነው። ፈላህን ያገኙ ማለት አላህም ፈላህን ካገኙ ሰዎች ያድርገን። የአላህ መልእክተኛ ቀድ አፍለህ አሉ። መን አስለም እስልምናን ያገኘ ወሩዚቀ ከፋፋ አላህ ደግሞ የረዘቀው ከፋፋ አሉ። ከፋፋ ማለት መብቃቃት። እኛ ግን ይመስለናል የሚበቃንን ነገር ይዘን ስንኖር የማይበቃን፣ ግን የሚበቃንን ነገር አላህ Subhanahu Wa Ta'ala ከሰጠን ለኛ ፈላህ ነው። ተብቃቅተን ወቀነዐሁ አላሁ ቢማ አታህ አላህ በሰጠው ነገር ደግሞ መብቃቃትን የሰጠው ቀናዓ በተሰጠህ ነገር ላይ አላህ በዚያ ነገር መብቃቃት መደሰት በዚያ ነገር ሰላም ሆኖ መኖር አለመስገብገብ ይበቃል። አልሐምዱሊላህ የሚያስብልህ ከሆነ ይሄ አላህ Subhanahu Wa Ta'ala ላንተ ወፍቆሃል። ይሄ ማለት ከሰዎችም ጭምር የሚያብቃቃህ ማለት ነው። ኢዛ እስተግነ الناس بالناس فاستغنوا አንቱም ቢላህ። ሰዎች በሰዎች ከተብቃቁ እናንተ ግን በአላህ Subhanahu Wa Ta'ala ተብቃቁ። ምክንያቱም ሰዎች ምናልባት በሰዎች የተብቃቁ ሆነው ሲኖሩ አላወቁም፣ ረሱ። እነዚያንም ራሱ አላህ የሰጠና ለነሱ ሰበብ እንዳደረገላቸው። ግን እናንተ በአላህ ከተብቃቃችሁ አበቃ፣ በትልቁ በሀያሉ በቂ በሆነው ለእናንተ ተብቃቅታችኋል። አላህ ልክ እንዳለው ወመን የተወከል ዐለላህ ፈሁወ ሐስቡህ፣ በአላህ የሚመካ ሰው አላህ ለሱ በቂው ነው። وجاء في الصحيحين من حديث أبي سعيد الخدري رضي الله عنه أن ناسا من الأنصار سألوا رسول الله صلى الله عليه وسلم فأعطاهم، ثم سألوه فأعطاهم حتى نفد ما عنده. ሰዎች ከአንሳሮች መጡ ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ከዛም ጠየቁት። ፈአዕጣሁም የአላህ መልእክተኛ ሰጧቸው። ثم سألوه فأعطاهم ከዛ ደግሞ አሁንም ጠየቁና አሁንም ሰጧቸው። የአላህ መልእክተኛ ዘንድ ያለው ነገር እስከሚያበቃ እስከሚያልቅ ማለት ነው። ፈቃል ከዚህ አላህ መልእክተኛ ምን አሉ? ማ የኩን ዒንዲ ሚን ኸይሪን ፈለን አደኺረሁ ዐንኩም፣ እኔ ዘንድ አንድም ኸይር የለም፣ አንድም ኸይር የለም የምደብቀው የሆነ በእናንተ ላይ። እኔ ዘንድ ኸይር የሚባል ነገር ኑሮ የምደብቀው ነገር የለም ከናንተ አሉ። ወመን የስተዕፊፍ ዩዒፍሁ አላህ፣ ጥቡቅነትን የሚይዝ ሰው አላህ ጥቡቅነትን ይሰጠዋል። ወመን የስተግኒ ዩግኒህ ላህ፣ የሚብቃቃ ሰው ደግሞ አላህ ያብቃቃዋል። ወመን የተሰበር ዩሰብርሁ አላህ፣ ሰብርን የሚይዝ ሰው ደግሞ አላህ ሰብርን ይሰጠዋል አሉ። ወማ ኡዕጢየ አሐዱን ዐጣአ ኸይረን ወአውሰዐ ሚነ ሰብር፣ አንድም ሰው ደግሞ ከተሰጣቸው ነገራቶች አንድም የበለጠ የተሻለ ሰፋ ያለ ኸይር የሆነ የለም ከተሰጠው ስጦታዎች ከሰብር የበለጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው መብቃቃት ካለው ምን ያክል ትልቅ ደረጃን እንዳገኘ ተመልከቱ። وفي الصحيحين من حديث أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: ليس الغنى عن كثرة العرض أو العرض. መብቃቃት ማለት የሚባለውን የአላህ መልእክተኛ ሲገልጹ ምን አሉ? ሀብት ማለት ቁሳቁስ መብዛቱ አይደለም አሉ። ወላኪን አልጊና ጊና ነፍስ፣ ጊና ሀብት ማለት መብቃቃት ማለትማ የነፍስ ሀብትና መብቃቃት። ልክ የአላህ መልእክተኛ እንዳሉት በሌላ ሐዲስ መን ካነት አልአኺረቱ ንየቱ፣ አኺራ ንያው የሆነችለት ሰው አላህ ስብሓነሁ ወተዓላ ከሚያደርግለት ነገራቶች አንዱ ጀዐለ ጊናሁ ፊ ቀልቢህ፣ በልቡ ላይ ሀብቱን መብቃቃቱን ያደርግለታል። ከዛ ልቡ በሀብት የተሞላ ልቡ የተብቃቃ ነውና የሰዎችን አይመለከትም፣ አያይም፣ የሰዎችን ነገር አይከጅልም፣ አይጓጓም። ይቅርና ሊለምን ጠያቂ ሊሆን ማለት ነው። ለማኝ አይሆንም። የተብቃቃ ነውና አይከጅልም፣ አይፈልግም። ራሱንም ለዛ ነገር የሚዳርግም የሚያቀርብም አይደለም። በል እንደውም የተብቃቃ ስለሆነ ከዛ ነገር የራቀ፣ በል እንደውም የተጸየፈ፣ በል እንደውም እንደ ሰሓቦች ቢጠየቅም አልፈልግም የሚል፣ በል እንደውም እንደ ሰሓቦች ወደ ሌላ ያመላክታል። ከኔ የባሱ አሉና ለነሱ ይሰጥ እያለ ይናገራል። እንደዛ የተብቃቃ ይሆናል ማለት ነው። ከዚህ የበለጠ የተሻለ ስጦታ ምን አለ? አላህ ሰብር የሰጠውና ያብቃቃው፣ አላህ ጥቡቅነትን የሰጠው፣ ሀብቱን በልቡ ላይ ያደረገውና ያብቃቃው። ነቢዩ ዓለይሂ ሰላቱ ወሰላም እኔ ከመስጠት ወደ ኋላ አልልም አሉ። አንድ ነገር እኔ ጋር ኑሮማ አልከለክላችሁም አሉ፣ እሰጣችኋለሁ። ግን ይህን ብትይዙ ለእናንተ የተሻለው በላጩ ነው ብለው አመላከቱ። አላህም ሰምተው ከሚጠቀሙ ያድርገን። ሀብታም መብቃቃት ማለት ሀብት ማለት መብቃቃት ቁሳቁሱ ገንዘቡ መብዛቱ አይደለም። ልቦናህ እንደዚህ አላህ ስብሓነሁ ወተዓላ በሀብትና እንዲሁም በመብቃቃት ሲሞላልህ ነው። ስዩጢ ረሒመሁላህ ምን አለ? ወላኪን አልጊና ጊና ነፍስ ማለት አይ አልጊና አልመሕሙድ አልዓዚም አናፊዕ ሽበዑ ነፍስ ወቂለቱ ሕርሲሃ። ይሄ ነው ጊና ነፍስ ማለት አለ። የተመሰገነው ሀብት ጠቃሚ የሆነው ነፍስህን የሚያጠግብልህ በጣም መጓጓቷን ትንሽ የሚያደርግልህ አለ። ይህ የሚያሳየን ምንድነው? አላህ ስብሓነሁ ወተዓላ የወደዳቸው ሰዎች እንደዛ እንደሚያደርጋቸው፣ ግን አላህ የሚፈትናቸው ሰዎች ስግብግቦች ያደርጋቸዋል። ሁልጊዜ ጠያቂ፣ የማይጠግቡ ፈላጊ፣ ሁልጊዜ የሰውን ነገር የሚመለከቱ፣ ስለዚያ ሁልጊዜ የሚያስቡ፣ በዛ ነገር ላይ እየተነጋገሩ ሁልጊዜ ጊዜያቸውን የሚፈጁ አላህ የፈተናቸው ሰዎች እንደዛ ናቸው። ለምን? ባላቸው በውስጣቸው ደስተኛ ስላልሆኑ ማለት ነው። ግን አላህ የወፈቀው ሀብቱን ቀልቡ ላይ ያደረገለት የተብቃቃ ማለት እነዚህን ነገራቶች ሁሉ የሚያይ አይደለም፣ አያሳስቡትም። ምክንያቱም ደስተኛ ነው። ያችን ጡማዕኒና፣ ያችን ሰኪና፣ ያችን ራሓ፣ ያችን ረፍት፣ ያችን ደስታ አላህ ስብሓነሁ ወተዓላ እንዳያነሳበት ሁልጊዜ ሐሳቡ ጭንቀቱ ነው። ዱዓ የሚያደርገው የሰጠኸኝን መብቃቃት አታንሳብኝ፣ ሁልጊዜ ደስተኛ አድርገኝ ነው። አላህም ቃል ገብቷል ለባሮቹ አላህን እስከፈሩ መልካምን እስከሰሩ ይሄን ለግሶ አላህ እንደሚሰጣቸው። ቃል አላሁ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ሐያተን ጠይባ ምን ትመስልሃለች? ሐያተን ጠይባ ምን ትመስልሃለች? ሐያተን ጠይባ ማለት ይህች ነች። ነቢዩ ዓለይሂ ሰላቱ ወሰላም ያመላከቱን የሆነችው ነች። ከማ ጃአ ዐንደ الطبراني في الأوسط بسند حسنه الإمام الألباني رحمه الله من حديث سهل بن سعد رضي الله عنه قال: قال رسول الله صلى الله عليه وسلم: أتاني جبريل فقال: يا محمد. جبريل ودني متالو كذا يا محمد علي عش ما شئت فإنك ميت. يفلك النور أنت مواتنه واجب وأحبب من شئت فإنك مفارقه. የፈለግከውንም ውደድ ትለየዋለህ አሉ፣ ትለየዋለህ። واعمل ما شئت የፈለግከውንም ስራ فإنك مجزي به አንተ እኮ በዛ ትመነዳለህ አለው። واعلم እወቅ أن شرف المؤمن قيامه بالليل የአንድ ሙእሚን መላክ፣ የአንድ ሙእሚን እልቅና፣ የአንድ ሙእሚን ክብር ማለት በሌሊት መቆሙ ነው ለአላህ ስብሓነሁ ወተዓላ ብሎ። ወዒዙሁ ልብ በሉ፣ ወዒዙሁ ዒዙሁ ማለት እልቅናው ክብሩ፣ እልቅናው ክብሩ ምን ላይ ነው? እስትግናኡሁ ዐን ናስ ከሰዎች ምን ማለቱ መብቃቃቱ ነው አሉ። ከሰዎች መብቃቃቱ ነው። ከሰዎች መብቃቃት ምን ያክል ለሰው ልጆች ክብርና እልቅናን እንደሚሰጥ ተመልከቱ። ሰለፉና الصالح رضوان الله تعالى عليهم ስለ ቀናዓ ምን ይሉ ነበር? قال بكر بن عبد الله المزني: يكفيك من الدنيا ከዱንያ ይበቃሃል ما قنعت به ከዱንያ ይበቃሃል ما قنعت به የተብቃቃኸውን ነገር ከዱንያ ይበቃሃል። ከዱንያ አንድ ሰው ድርሻው እኮ ይለያያል፣ ግን በዛ ነገር የተብቃቃ ከሆንክ ይበቃሃል። ወለው ከፍ ሚን ተምርን ወሸርበት ማ የፈለገ ትንሽ ቢሆንም በእጅህ አንድ ጊዜ የዘገንከው የሆነ ቴምር ያክል አንድ ጉንጭ የጠጣሃት ውሃ ብትሆንም وظل خباءة وكل من فتح عليك من الدنيا شيء ازدادت نفسك به تعبا። አንድ የምትጠለልበት ነገር ይኖራል። አንድ የዘገንከው የሆነ ቴምር፣ አንድ ጊዜ የምትጠጣው ውሃ እወቅ አለ። ከዛ በኋላ ዱንያ ባንተ ላይ አላህ ሲከፍታት ሲያሰፋልህ ባሰፋልህና በከፈተልህ ልክ እንደዛው ተዓቡ ድካሙ እየሰፋ ነው የሚሄደው። የሞከሩትንም ሰዎች ጠይቁ። وعن الحسن بن أبي جعفر قال: قال الحسن البصري رحمه الله: الحريص الجاهد والقانع الزاهد። ሁለት አይነት ሰዎች፣ አንደኛው በጣም የሚጓጓ የሚታገል ለማግኘት፣ ሁለተኛው ደግሞ በጣም የተብቃቃ ዛሂድ። ሁለቱንም ጠቀሳቸውና ምን አለ? ኪላሁማ ሙስተውፊን ቀደር ማ ቁድረ ለህ። ሁለቱም ሙስተውፊን ይጨርሳል፣ ያገኛል። ማ ቁድረ ለህ አላህ የወሰነለትን፣ ወረዘቀህ አላህ የረዘቀውንም፣ ገይረ መንቁስን ሸይአ አንድም ነገር ሳይጎልበት። አላወቀም እንጂ አላህ የወሰነለትን ነገር አጠቃላይ እኮ ያገኛል። ግን ያ ሁለተኛው የተብቃቃ ነው፣ ረፍት ላይ ነው። አንደኛው ግን በጣም ልቡ እየደከመ እየጓጓ እየለፋ ተገኘ። ሰዎች ግን ይህን አያስተውሉም። ምን ይመስላቸዋል? በጣም በመጓጓቱ በመልፋቱ ያገኘ፣ ያ ደግሞ በመብቃቃቱ ያላገኘ ይመስላቸዋል። እንደዛማ አይደለም። ታዲያ ምንድነው ታዲያ ሰዎች ገና ሲወለዱ ማለት ነው በሀብት ይወለዳሉ፣ ሀብታም ሆነው ማለት ነው። ገና ሲኖሩም በሀብት ይኖራሉ፣ ሲሞቱም ሀብታም ሆነው ይሞታሉ። ይሄ አላህ የረዘቃቸው ነገር እኮ ነው። ለምንድነው ብዙሃን እየለፋ እየደከመ የማያገኘው? እንደ ልፋቱና እንደ ድካሙ አላህ የረዘቀው ነገር ነው። ይሄ የሚያመላክተን ለፋህም አልለፋህም፣ ጓጓህም አልጓጓህም አላህ የረዘቀልህን የወሰነልህን ነገር ታገኘዋለህ አይቀሪ። በተሟላ እንደተወሰነልህ እንደ ሪዝቅህ ተሟልቶ ይሰጥሃል። ብቻ አላህን ፈራ። አላህ በወሰነልህ አላህ በፈቀደልህ በወደደው መንገድ ብቻ አግኘው አንተ። አይضን ፈዓላመ ተሃፍቱ ፊ ናር። ታዲያ ለምንድን ነው ሰው ልጆች በእሳት ላይ የሚሽቀዳደሙት ለመግባት አይቀሪ ነገር ሆኖ እያለ ሪዝቃቸውን ሊያገኙ? قال عبد الله بن عبيد ابن عمير: لا ينبغي لعبد أخذ بالتقوى ورزق بالورع أن يذل لصاحب الدنيا. عبد الله بن عبيد من አለ? لا ينبغي لعبد ለአንድ ባሪያ አይገባም أخذ بالتقوى ورزق بالورع አላህን በመፍራት ያገኘ ሰው ወራዕ ዲኑን በመያዝ ጠንቃቃ በመሆን አላህ የረዘቀው ሰው ለምንድነው ታዲያ ራሱን ለዱንያ ባለቤት የሚያዋርደው አለ። وقال عمر بن عبد العزيز: اتقوا الله وأجملوا في الطلب، فلو كان رزق أحدكم في قمة جبل أو في حضيض أرض لأكل رزقه، فاتقوا الله وأجملوا في الطلب. عمر بن عبد العزيز رحمه الله يا أيها الناس አለ፣ እናንተ ሰው ልጆች ሆይ اتقوا الله አላህን ስብሓነሁ ወተዓላን ፍሩት አለ። ወአጅሚሉ ፊ ጠለብ አሳሳቢ የሆነ ሰው ልጆች በዱንያ ላይ ሓጃቸውና ጥያቄያቸው በሚጠይቁ ጊዜ አላህን ሲለምኑ አሳምረው በመለመናቸው አላህ ያማረ ነገር ይሰጣቸዋል። አሳምረው ባለመጠየቃቸው ምናልባት አበላሽተውም በመጠየቃቸው አላህ ስብሓነሁ ወተዓላ ለነሱ የሚሰጣቸው ነገር ያማረ ላይሆን ይችላል። አጅሚሉ ፊ ጠለብ ማለት ጥያቄን በምትጠይቁ ጊዜ አሳምሩ ጥያቄያችሁን። ለምሳሌ ካየን ሰዎች አላህን ይለምናሉ፣ ግን በሚለምኑ ሰዓት ጥያቄያቸው ያላማረ ሊሆን ይችላል፣ ወይ ያልተሟላ ወይ የጎደለ ይሆናል። አላህን ስትማጸነው ስትለምነው ምናልባት ድህነት ይኖርብሃል። ለመንከ አላህን ገንዘብ ለምሳሌ ስትለምነው ምን ትላለህ? ያ ረቢ ጌታዬ ገንዘብ ስጠኝ፣ ሪዝቄን አስፋልኝ፣ ብዙ ገንዘብ ስጠኝ ልትል ትችላለህ። አላህ ደግሞ ተቀበለህ እንበልና ሰጠህ። ከዛ በኋላ ገንዘብን አስፍቶ ሪዝቅህንም አስፍቶ አብዝቶ ሰጠህ። ሲሰጥህ ምድርን የሚሞላ ወይ የሚቃረብ አስፍቶ አላህ ሊሰጥህ ይችላል። ጥያቄህ ተሟላ። ግን ያ ገንዘብ ላንተ ወደ ፈላህ ወደ ጀነት የሚወስድህ ነው ወይንስ ወደ እሳት የሚመራህ ነው? ይሄ ነው አሳሳቢው ትልቁ ነገር። ጥያቄህን ብታሳምር ባማረ በተሟላ ሁኔታም ይሰጥሃል። ለምሳሌ አላህ ምን አለ? ከላ ኢነ ልኢንሳነ ለየጥጋ አረአሁ ايش አረአሁ እስተግና። እስተግና ምንድን ነው? አላህ በሰጠው ነገር ምን የሆነ በዛ ነገር የተመካ ከዛ በኋላ በዛ ነገር መብቃቃት ይታየዋል። ከአላህ የራቀ ይሆንና የአላህን ጥሪ የነቢዩ ዓለይሂ ሰላቱ ወሰላምን ጥሪ አይቀበልም። በገንዘቡ ከአላህ ዲን የራቀ ይሆናል፣ የጠመመ ማለት ነው። ግን አንተ አላህን ስትለምን ገንዘቡን ብቻ ሳይሆን ወደ አንተ የምቃረብበት፣ አንተን የምፈራበት፣ በምትወደው ቦታ ገንዘቡን የማውልበት፣ ወደ አንተ ተቃርቤ ከእሳት የምድንበት፣ ጀነት የምገባበት ብሎ ይጠይቅ። አላህን ይፍራ። ምክንያቱም አላህ ሊሰጥህ ይችላል፣ ግን ከሰጠህ በኋላ የምን ሰበብ ነው? የምን ሰበብ ነው? አላህ ምን አለ? ወማ ዩግኒ ዐንሁ ማሉሁ ኢዛ ايش አይደለም ቁርአን አየው ኢዛ ተረዳ ነው። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ። ተረዲ በገንዘቡ ምክንያት ሊጠፋ ይችላል አንድ ሰው። አላህ ስብሓነሁ ወተዓላ የውም አልቂያማ ሰዎችን በሚይዛቸው ጊዜ በገንዘባቸው ምክንያት የጠፉ ሲሆኑ ምን ይላሉ? አላህ እንደነገረን በተከበረው ቁርአኑ ማ አግና ዐኒ ማሊየ ሀለከ ዐኒ ሱልጣንየ። አላህ ምን ይላል? ኹዙሁ ፈጉሉህ። ምን አብቃቃኝ፣ ምን ረዳኝ ዛሬ ገንዘቤ ይላል። ጠፋ፣ ዋጋ የለውም። ግን አላህ የወፈቀው ሰው የሚቀናበት ይሆናል። ገንዘቡን ሰጥቶት ገንዘቡን አላህ በሚወደው መንገድ ሲያጠፋው፣ በል እንደውም የሚቀናበት አንዱ ይሄ ነው። ላ ሐሰደ ኢላ ፊትነተይን አሉ የአላህ መልእክተኛ። መቅናት የሚባለው ነገር የለም በሁለት ካልሆነ በስተቀር። አንደኛው ከሁለቱ ማን ነው? ረጁሉን አታሁ አላሁ ማላ ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ። አላህ ገንዘብን ሰጠው፣ ግን ያ ሰው አላህ ወፍቆት ገንዘቡን በሐቅ ላይ የሚያጠፋ የሆነ ይህ የሚቀናበት ነው። ስለዚህ ፈአጅሚሉ ፊ ጠለብ፣ አላህን ስትለምኑ አሳምሩ ጥያቄያችሁን።
فلو كان رزق أحدكم የአንደኛችሁ ሪዝቅ ቢሆን አለ في قمة جبل በተራራ ጫፍ ላይ أو في حضيض أرض ወይ በምድር ላይ ውስጥ በምድር ላይ ዝቅተኛ በሆነ ቦታ لأكل رزقه አይቀሪ ሪዝቁን አግኝቶ ይበላው ነበር አለ። فاتقوا الله وأجملوا في الطلب አላህን ፍሩና ጥያቄያችሁን አሳምሩ። አልሐሰን አልበስሪ رحمه الله ምን አለ? الحريص الجاهل በጣም የሚጓጓ አላዋቂ የሆነ والقانع الزاهد እንደገና የሚብቃቃ የሆነ ዛሂድ كل مدرك رزقه ሁሉም በሪዝቁ ላይ ይደርሳል አይቀሪ። فعلام التهافت في النار ታዲያ ለምንድነው ሰዎች በእሳት ላይ ቸኩለው ራሳቸውን የሚጥሉት? ሰዎች ዛሬ ቸኩለው ራሳቸውን በእሳት ላይ ይጥላሉ። አንድ ለምሳሌ ካየን ሐራም በሆነ መንገድ ካልሆነ በስተቀር ሪዝቁ የማይመጣ መስሏቸው በዛ መንገድ ብቻ ይሰማራሉ። አላህ ፈተናቸው፣ ሪዝቃቸውን በዛ መንገድ አደረጉ። ራሳቸውንም ቤተሰቦቻቸውንም እሳት ለመግባት ዳረጉ። ለምን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أيما نبت نبت من سحت فالنار أولى بها አሉ። ማንኛውም የሚያድግ የሚገነባ የሆነ አካል በሐራም ተገንብቶ አያድግም፣ እሳት ሊበላው ይበልጥ ተገቢ ይሆናል አሉ። ለዚህ ነው ሰዎች በሐራም ሲቀለቡ የአላህን ሂዳያ የሚከለከሉ። ለዚህ ነው ቤተሰቦቻቸውን በሐራም ሲቀልቡ ቤተሰቦቻቸው ጥመት የሚወጅብባቸው፣ አላህ ሂዳያ የሚከለክላቸው፣ ለእሳት የሚዳርጋቸው ለዛ ነው። ሐራም በሆነ መንገድ ካልሆነ በስተቀር ሲሉ ተፈተኑ። ሰዎች በሐራም መንገድ እንጂ ካለበለዚያ ሪዝቅ ያለ አልመሰላቸውም። የአላህ መልእክተኛ እርግማን አለበት፣ የአላህ መልእክተኛ ዱዓ አለበት። በእንደዚህ አይነት በሆኑ ሰዎች تعس عبد الدينار تعس عبد الدرهم إلى آخر الحديث እስከ ሐዲሱ መጨረሻ የአላህ መልእክተኛ የተናገሩት ይሆናል። የአላህ መልእክተኛ ተዒስ እድለቢስ ሆነ ማለት ነው። ዱዓ አደረጉበት በደለቢስነት። ይህ ሰው ምን አይነት ሰው ተብሎ ተሰየመ? ዓብዱ ዲናር፣ የዲናር የገንዘብ ባሪያ፣ የዲርሃም ባሪያ፣ የገንዘብ ባሪያ ሆነ ማለት ነው። ነፍሱን የሸጠ ለዛ ባሪያ የሆነ ማለት ነው። ሰዎች ዛሬ ተፈተኑ በገንዘብ፣ ተፈተኑ በልመና፣ ተፈተኑ በመጠየቅ፣ ተፈተኑ የሰዎችን ነገር በመከጀል፣ ዒዘተ ነፍስ በማጣት፣ የራስን ክብር ባለመጠበቅ። አላየህም ሰዎች በዲን ላይ ራሱ ዲንን የሚጠጉት አንዳንድ ጊዜ ራስን ለመለወጥ እኮ አይደለም ወይ ዲንን ለመላበስ አይደለም። ዛሬ እንደምታውቁት የዲን ፊርቃዎች ማለት ነው በጣም ብዙ ናቸው። ሰዎች ዛሬ ይመርጣሉ ከገንዘብ አኳያ እየለኩ የትኛው ፊርቃ ላይ ነው ገንዘብ የሚበዛው ብለው ያስባሉ። ከዛ በኋላ ይሸወዳሉ፣ ይታለላሉ። አብሶ በተለይ ሰለፊዮችን ማለት ነው በሚያዩ ጊዜ አልባሳታቸውን ጠብቀው ሱናቸውን ጠብቀው ተብቃቅተው ባላቸው ነገር ደስተኛ ሆነው ሲኖሩ ያንን መብቃቃት የገንዘብ መትረፍረፍ አድርገው ያስቡታል። ከዛ በኋላ በዚህ ጀማዓ ስገባ ይላል፣ ደሞም ያስታውቃል። አለባበስ ተቀራራቢ ነው፣ ተመሳሳይ ነው። ከአንድ ፋብሪካ የወጣ ወይንም ከአንድ ድርጅት የሚከፋፈል ይመስላል አለ። ከዛ በኋላ አታውቅም። ለረጅም ጊዜ ራሱ ከሰለፊዮች ጋር እየቆየ የሚፈልገው የዚያን ምንጭ ነው። የት ይገኛል? ከየት ይሰጣል? እንዴት ሰው ይለወጣል? የሚለውን ነገር እያሰበ ይኖራል።
ጊዜውን እየፈጀ ሊሆን ይችላል፣ አታውቅም። አንዳንዱማ ይገባና ወዲያው በፍጥነት ይፈልጋል። ከዛ በኋላ ግን አለመኖሩን ሲያረጋግጥ፣ በል እንደውም በተቃራኒ እውነታውን ሲረዳ፣ የሰዎችን መቸገር ሲያጠና፣ ያኔ ምንም ሳያሳውቅ ልክ ብልጭ እልም እንደሚለው ጠፍቶ ታገኘዋለህ። ገና ከጅምሩ ራሱ የሚደራደሩም ታገኛለህ። አስታውሳለሁ ከዕለታት አንድ ቀን ባዩሽ መስጂድ ላይ ማለት ነው። ባዩሽ መስጂድ ላይ አንዱ መጣና ልሰልም እፈልጋለሁ አለ። ልሰልም እፈልጋለሁ። ከዛ በኋላ ቀላል ነው ለመስለም እኮ ሸሃደተይንን መናገር ነው ማለት ነው። ከዛ በኋላ ትማራለህ፣ እስልምናን ትሰራበታለህ፣ ወደ አላህ እየተቃረብክ እንደዛው ትሞታለህ። ከዛ ከእሳቱ ድነህ ጀነት ትገባለህ ሲባል እንደዛ አይደለም አለ። አንድ ወንድም ነበረኝ አለ። ሲሰልም የሰለመው አወልያ ላይ ነው። ገና ሲሰልም ብዙ የተሸለመው ነገር አለ፣ ብዙ የተደረገለት ነገር አለ። እኔ እንደዛ ነው የምፈልገው አለ። አይ እኛ ጋማ እንደዚህ አይነት ነገር የለም አልኩ። ከፈለክ እስልምናን ትይዛለህ፣ ከዚያ በኋላ አላህ የሚረዝቅህን ታገኛለህ፣ እየተማርክም ትኖራለህ ሲባል ቆይ ላስብበት አለ። ትንሽ ቆየና ሲቆይ በጣም እኔም ሄድኩኝ። ከዛ በኋላ ከቆይታ በኋላ መጣና እሺ ይሁን አለ። ሰለመ። ከዛ በኋላ መስጂድ ማደር ጀመረ። ስንጠይቀው አንድም አድራሻ የለው፣ ከቤተሰብም አንድም ቤተሰብ የለው፣ ከሚያውቀው ሰውም አንድም ያውቀው ሰው የለው። መታወቂያ የለ፣ ሰነድ የለ፣ ምንም ነገር የለ። ከየት እንደመጣ አላሁ አለም። ከዛ በኋላ እየቆየ ይወድቃል። ታመምኩኝ ይላል። አንዳንድ ወንድሞች የሚችሉትን ያክል ያሳክሙታል። ይመለሳል። አሁን እንዴት ነህ? አልሐምዱሊላህ ይልና ይነሳል። አሁንም ትንሽ ቆይቶ ይወድቃል፣ ይታመማል። በጣም እየታመመ ቆየ። ያው እሱ እንደሚያሳየው ማለት መጨረሻ ላይ መጣና እዚህ ቆየሁኝ እኮ እኔ በጣም አለ፣ እየታመምኩም ነው፣ ብዙ ችግርም እየደረሰብኝ ነው። ስለዚህ ጀማዓዎችን አናግራቸው አለ። خلاص አንተ ሰብር አድርግ እንደሚሆን ይሆናል አልኩት። ከዛ በኋላ ቆየ ትንሽ ሰብር አጣ መሰለኝ። እስካሁን ድረስ የት እንዳለ አይታወቅም። የለም የት እንዳለ አይታወቅም። ብዙ መስጂድም ላይ ይሄን ይሰራሉ። ይገቡና ሰለምኩኝ ይላሉ። ከዚያ በኋላ ምስኪን ነው ኢማሙም ሙአዚኑም ይደሰታሉ። ሰው ሰለመ በሚል ማለት ነው። ተንኮሉን አያውቁ። ይነሱና በስፒከር ተክቢራ ይቀውጡታል። ሰጋጁም በተክቢራ ይቀውጠዋል። ከዚያ በኋላ ያ ሰውዬ ደግሞ እያለቀሰ እያለቀሰ ይነግራቸዋል። አንዳንዶቹማ በጣም ንግግርም ይችላሉ። ቄስ ነበርኩኝ፣ ዳቁን ነበርኩኝ፣ እንዲህ ነበርኩኝ እያሉ ከዛ በኋላ ሰዎችን አስለቅሰው የሚሰበስቡትን ገንዘብ ሰብስበው ይሄዳል። በረመዳን ላይ 10 መስጂድ 5 መስጂድ ላይ የሚሰልሙ ታገኛለህ። 10 መስጂድ ዛሬ እዚህኛው፣ በሁለተኛ ቀን እዛኛው፣ በል እንደውም በአንድ ቀን የተለያየ መስጂድም ሊሆን ይችላል። ልመና ክፉ ነው። ሰዎችን ይፈትናል። ሰዎችን ወደ ክፉ ነገር ያሰማራል። አረ ሙስሊሞችም ሆነው ራሱ የሌለ ውሸት እየዋሹ እንዲኖሩ ያደርጋቸዋል። እድሜ ልካቸው በውሸት ይኖራሉ። እየለመኑ በየመስጂዱ እየተሰማሩ አንዳንድ ጊዜ አይቀራቸውም አንድም መስጂድ ማለት። አንዳንድ ጊዜም ይመታሉ በተደጋጋሚ ሲታዩ ማለት ነው፣ ይዋረዳሉ። ለዚህ ነው አንዳንድ መስጂድ ላይ የሚከለክሉት ማለት ነው፣ በጣም ሲበዛባቸው። አንዳንዶቹማ በዚህ መልኩ ባይሆንም በዲን ስም ቁርአንና ሐዲስን ይበሉበታል። ቁርአንና ሐዲስን ዲንን ፍጹም አናስተላልፍም ካልተከፈለን ካልበላንበት። በል እንደውም ይደራደራሉ። ይሄን ያክል ካልሆነ ዘወር በል አላስተምርም አላሳውቅም ብለው ይሄዳሉ። አላህ ስብሓነሁ ወተዓላ ያገራላቸው ዲን አልኢስላምን ለማድረስ ለመታገል በየቦታው ሲገፉ ሲመቱም፣ በየቦታው ሲጠሉ፣ በየቦታው ሲከለከሉ፣ እሱ ግን ካልተከፈለኝ እንደዛ አላደርግም ይላል፣ ካልወሰድኩኝ ማለት ነው። አንዳንዱማ ለዚህ ነገር በዲን ስም ማለት ነው የቲሞች የተቸገሩ የሆኑ ወገኖች የሚረዱ የሆኑ ሙስሊሞች በሚል ማህበራትን ጀምዕያትን እየከፈተ በልመና ላይ ይሰማራል በሰፊው። በዚያ ስር ካልተኮነ ማስተማር ዳዕዋ እንደሌለ ያስመስላል። ጉሩብነትን የራስን ኑሮ ሊያመቻችበት ግን ተውት፣ የውም አልቂያማ ተሸክሞት ይመጣል። ዱንያ ነች። አንተም ሆነ እሱ አላህ የወሰነውን አላህ የሚረዝቀውን ሁሉም ያገኛል። አሳሳቢው ግን በምን መልኩ አገኘኸው ነው። እንደነሱ ተስገብግበህ በሐራም አገኘኸው መንሀጅን ዲንን መንሀጅ ሰለፍ ሳሊሕን ተዋጋህበት እነሱ እንደሚያደርጉት ወይንስ አላህ በሰጠህ በምችለው ያክል ረዳህና በዚያ ኖርክ? ልዩነቱ እዛ ላይ ነው። ሰዎች ዛሬ የልመና ዘዴያቸው የጥያቄ አኳኋናቸው በጣም ይለያያል። ሰዎችን ምናልባት ሊበሏቸው ሲፈልጉ በውስጣቸው ገብተው አመኔታን አትርፈው ከዛ በዚያ አመኔታ አንድ ሁለት እያሉ ዘራፊ ሆነው ስንት ታገኛለህ። ዲንን በማስፋፋት በሚል ሰዎችን ይሰበስቡና ጨምቀው ጨምቀው እንደ ጭማቂ ሊመጧቸው ይፈልጋሉ። ታዲያ ሰዎችን ሲበሉ ሲመጡ እንዳይመስልህ እንብላህ ወይንም እንዝረፍህ እያሉ እንደዛ አይደለም። በል እንደውም ዱንያን በጣም እየተቹ ዱንያ በጣም ወራዳ ናት እያሉ ዱንያ ማለት መራቅ ነው፣ እንፍራ ዱንያን እያሉ ነገር ግን አንደኛ ሆነው ዱንያን ሲመጧት ታገኛለህ። ለአመታት ዱንያ ዱንያ እያሉ ሲዘርፏት፣ በዲን ስም ሲያጭበረብሩባት፣ በዲን ስም ሲዘርፉባት ታገኛለህ። ይመጣና ሌላኛው ደግሞ ዱንያ ለዱንያ ብለህ ለዱንያ ብለህ አትጥፋ እያለ ራሱ በዱንያ ላይ ሲጠፋ ታገኘዋለህ። የነቢዩ ዓለይሂ ሰላቱ ወሰላም ዱዓን የፈለገ ቢል ደረቅ ዳቦም ለስላሳ ዳቦም ቢል የነቢዩ ዓለይሂ ሰላቱ ወሰላም ዱዓ ነው። ተዒሰ ዓብዱ ዲናር ተዒሰ ዓብዱ ዲርሃም። ተዒሰ ማለት እደለቢስ ሆነ ማለት ነው። በአላህ ስብሓነሁ ወተዓላ ዲን ላይ ሰዎች በዙም አልበዙም የሚያሳስብ ነገር አይደለም። ግን ሰዎች የዱንያ ጉዳይ ሲሆንባቸው ሀም ገም የሚመጣባቸው ተከታይ አነሰ በዛ ነው። መንሀጅ ሰለፍ ሳሊሕ ላይ ተከታይ አይደለም፣ በአላህ ዲን ላይ ባልደረባ ነው የሚፈልጉት። ምክንያቱም ሁላቸውም ለነቢዩ ዓለይሂ ሰላቱ ወሰላም ተከታይ ናቸው። ባልደረባ፣ ወንድም፣ አማኝ የሆነ አጋዥ፣ በሐቅ ላይ የሚቆም እንደዛ ነው የሚፈልጉት። አላህ የረዘቀው ለራሱ የተብቃቁ ሆነው። ይህ ሲባል አላህ ስብሓነሁ ወተዓላ በሌላ በኩል የተናገረው፣ ነቢዩ ዓለይሂ ሰላቱ ወሰላም በሌላ በኩል የተናገሩት ስለ ወንድማዊነትና መተጋገዝ አይመለከትም ማለት አይደለም። ዛሬ የምናመላክተው ዒዘተ ነፍስ ነው። የነፍስን መብቃቃትና መላቅ መከበር ነው። ነፍስህ የተከበረች ትሁን ለማለት ነው። ሰው በዱንያ ላይ ሲጨፋጨፍ፣ ለዱንያ ብሎ ሲዋረድ፣ ለዱንያ ብሎ ዲኑን ሲረግጥ፣ ለዱንያ ብሎ የፈለገ ሲሆን ካየህ አንተ ራስህን ጠብቃት፣ የተብቃቃች አድርጋት። አላህ የረዘቀህ ነገር ካለ ሪዝቁ ነውና ስግብግብ ሳትሆን ያንን ሪዝቅ ተቀበለው።
አላህን ተገዛበት፣ አላህን አመስግንበት፣ አላህ ያዘዘህን ልትታዘዝበት፣ የከለከለህን ልትከለከልበት፣ በል እንደውም በሐቅ ላይ ልታጠፋው ለዛ ገንዘብ ባሪያ ልትሆን አይደለም። ታዲያ ሰዎች ዛሬ የሚያጠፋቸው ነገር ምን አለ? ይህ ካልሆነ በስተቀር በልዩ ሁኔታ ገንዘብ ላይ ያተኮርነው ለምንድን ነው? ይሄ ስለሆነ ነው በብዛት የዚህ ኡማ መጥፊያ። قال النبي صلى الله عليه وسلم لكل أمة فتنة وفتنة أمتي المال። ለእያንዳንዱ ኡማ ፊትና አለው። የዚህ ኡማ ፊትና ግን አልማል ገንዘብ ነው አሉ። የአላህ መልእክተኛ ከባህራይን ገንዘብ መጣላቸው። ሰሓቦች ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረው ሰገዱ። የአላህ መልእክተኛ ካሰላመቱ በኋላ ሊወጡ ሲሉ ሰሓቦች ቀድመው መንገድ ዘጉባቸው። ከዛ የአላህ መልእክተኛ ፈገግ አሉ። አወቁ፣ ምን እንደፈለጉ ተረዱ። ከዛ ነገሯቸው፣ አብሽሩ አሏቸው። ወአሚሉ ማ የሱሩኩም ብስራት ነገሯቸው። ተስፋ አርጉ በሚያስደስታችሁ ነገር አሉ። መልፈቅራ አኽሻ ዐለይኩም፣ እኔ በእናንተ ላይ ድህነትን አልፈራም አሉ። ወላኪነሃ ዱንያ አው ወላኪን ዱንያ፣ ግን ዱንያ ነች። አን ተናፈሱሃ ከማ ተናፈሱሃ፣ ልትሽቀዳደሙባት ልትታገሉባት ልክ ከእናንተ በፊት የነበሩ ኡማ እንደታገሉባት፣ ፈቱህሊከኩም ከማ አህለከትሁም፣ ከዛ ልታጠፋችሁ እነዛን እንዳጠፋች ሁሉ ይህን ፍሩ አሉ። አማኝ ማለት በሱና ላይ ያለው ሰለፊ የተብቃቃ ነው፣ የተስገበገበ አይደለም፣ ለዱንያ ሟች አይደለም። በዲኑ ላይ ነው የሚጓጓው። አላህ በሰጠው ዲኑ ላይ ነው የሚታገለው። አማ ለዱንያ የሪዝቁን ያክል የሰበቡን ያክል አላህ የሰጠውን ነገር ለማግኘት፣ አላህ ሪዝቁን የሚለግስለትን ለማግኘት በዚያ ነገር ላይ ሊተዳደር ሊኖር መሻገሪያ ሊያደርገው ይብዛም ይነስም ይህ አይደለም ጉዳያችን። መብዛቱ ማነሱ አይደለም፣ ግን የተብቃቃ ይሁን፣ ልቡ ላይ መስገብገብ አይኑር። ይህ በሽታ ይወገድ። ዐዚዘ ነፍስ ይሁን። የዱንያን የሚያክል ያክል ዱንያ ያለው ሰውና ምንም ነገር የሌለው ሰው እኩል ባህሪ ይኖራቸዋል። ሁለቱም የተብቃቁ፣ ሁለቱም የማይከጃጀሉ፣ ሁለቱም የሚዋደዱ፣ ለአላህ ብለው የተገናኙ፣ ለአላህ ብለው የሚለያዩ፣ በዱንያ በገንዘብ አይደለም። ለገንዘቡ ብሎ ማላቅ የለም። ለገንዘቡ ብለህም አትጠላውም፣ አታዋርደውም። ይኑረውም አይኑረውም ለአላህ ብለህ ነው ወዳጅ አድርገህ የምትይዘው። ኖረውም አልኖረውም ለአላህ ብለህ ነው ወዳጅ አድርገህ የምትይዘው። የለውም ወዳጅህ ነው ለአላህ ብለህ፣ አለውም ወዳጅህ ነው ለአላህ ብለህ፣ አለው የለውም እዚህ ነገር ላይ አይገባም። ስትጠላም ስላለው ስለሌለው አይደለም፣ ለአላህ ብለህ ነው። አንድ ሰው ዐዚዘ ነፍስ ከሆነ እንደዛ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱንያን ቢፈልጓት ኑሮ አላህ ስብሓነሁ ወተዓላ ከማንም በላይ አብልጦ ይሰጣቸው ነበር። በዱንያ ላይ መብቃቃትን መረጡ። በዱዓም ላይ ይሉ ነበር አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና። ዱዓችንም እኛም ይሄው ይሁን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت.